ሻይ ሰዓታችን ተጀምሯል። እኔ ጆሲና ማቲ ራሳችን አቆላምጠን
ፏፏ አድርገናታል። የሻይ ሰዓታችን ላይ ብዙ ወሬዎችን እናወራለን። ሳምንታዊ የመዝናኛ ወሬዎች ይኖሩናል። ከሙዚቃም፣ ከመጽሐፍ፣ ከፊልም የተለያዩ ወሬዎችን።
ፊልሙም የአይንዬ የዶሮ አይን የሚያስንቅ ቡና ነው የመሰለ ነው ይባላል።
ፉት የሚያስንቅ ቡና ፉት እንላለን።
ፉት እንላለን። ብዙ ነገሮች ይነሳሉ። ፊልም አለ፣ reaction ቪዲዮዎች ይኖራሉ፣ ሙዚቃዎች አሉ፣ ሳምንታዊ ዜናዎች አሉ። የሌለ ነገር የለም።
አልፎ አልፎ ደግሞ ምን አለ?
የማይዳሰስ ነገር የለም።
አልፎ አልፎ ምን አለ?
ምን አለ?
ሀሜትም አለ።
እናማለን። አዎ፣ ብዙ ጊዜ እኔና ማቲ ከካሜራ ጀርባ ነው የምናማው እና ዛሬ ለምን international አናደርገውም?
ያው ተመልካች የፊልምም የሙዚቃም ተመልካቾች በሁሉም በየቤቱ የሚሰጠው አስተያየት አለ። እኛም ደግሞ እንደ ግል የሚሰማንን ስሜት እንዲህ ቢሆን እንደዚህ ቢደረግ አይነት ነገር የሚለው ሀሳቦችን እናነሳለን።
አዎ፣
ከኛ ጋር አብራችሁን ቆዩ።
አብራችሁን ቆዩ። ቆንጆ ቆንጆ ዜናዎችን ይዘናል። በመጀመሪያ እነሱ እናስቀድምና እንጀምር። እስቲ ማቲ ምን አለ አንተ ጋር?
ከዳዊት እንጀምራ።
የዳዊት ጽጌ ኮንሰርት ገብተህ ነበር?
ከዳዊት እንጀምር። ይሄ ዳዊት ጽጌ ኮንሰርት፣ የዳዊት ጽጌ ኮንሰርት እኔ የውጩን ነው የገባሁት። 8 ሀገር ዞር ያለው የውጩን
አዎ፣ ብዙ ሀገር tour አድርጓል። የአውሮፓ ሀገሮች ዞሯል።
አውሮፓ ሀገሮች።
በአጠቃላይ ሆኖ ሚሊኒየም አዳራሽ የተካሄደዋል። የዛሬ ሳምንት ተካሂዶ ነበር። በጣም የሚገርም ኮንሰርት በነገራችን ላይ።
ብዙ ሀገር ዞር ስትለኝ ማን ምናምን እንዳይሉ ተመልካቾች፣ ያው
ዳዊት ጽጌ አንተ አይደለ፣ አንተ የደቡብ አፍሪካ
ዳዊት ጽጌ ነው የዞረው፣ እኔ አልዞርኩም።
በጣም ቆንጆ ኮንሰርት አድርጓል የዛሬ ሳምንት
በጣም ሚሌኒየም አዳራሽ ነበረ። የኔ ዜማ አልበም የመጨረሻ የመዝጊያ ኮንሰርት ነው የተደረገው። በጣም ብዙ ሰው ተገኝቶ ነበር እና ደግሞ በጣም ይሄ መድረክም ላይ ከሱ ውጭ ሌሎች ሰዎች ነበሩ ሙዚቃ የሰሩ።
ነበር።
በጣም ጥሩ ኮንሰርት ነበር ያደረገው።
የሚገርም ኮንሰርት እኔ ተገኝቻለሁ። በነገራችን ላይ ነበርኩኝ በሰዓቱና በጣም የሚገርም ኮንሰርት ነው። እነ ሄዋን ነበሩ። ሳሌሚያ አለም ብሬን ቄንጠኛ አድርጋ የዘፈነቻት ሰሞኑን
አለም ብሬን ያቀማጠለችው ልጅማ ነበረች።
በሷ በሎሲ የወራ ይሰመሌ
እንትንም ስለነበር አይ ብሬ ብሬ
አይ አሪፍ performance ነበር ያደረገችው። እሷም አይታታል። ጭፈራው ጥሩ ነበረ።
እንትን ከ normal እንደ በተለመደ ሁኔታ እንትን ብቻ አልነበረም፣ ሙዚቃ ብቻ አልነበረም፣ ተወዛዋዦች፣ ዳንሰኞች ምናምን ስለነበሩ የበለጠ ድምቀት ሰጥቶት ነበር። በተለይ ደግሞ የእሷ ሙዚቃ ጉራጌኛም ትንሽ ደመቅም ያለ ጉራጌኛ ስለነበረ ይበልጥ ጭፈራ የነበረው ሙዚቃ ስራ ነበር።
በጣም አዎ። ሄዋን አስቀውጠዋለች። አራዳ ስሙ ሲነሳ ፒያሳ ፒያሳ።
እሷ የመድረክ ሰው ኧረ ፒያሳ ፒያሳ።
እሱ ሙዚቃ በነገራችን ላይ እዚህ አዲስ አበባ አካባቢ ያሉ ስሞች የአዲስ አበባ ሰፈሮች ናቸው የሚጠሩበት፣ ግን ከአዲስ አበባ ልጅ በላይ ክፍለ ሀገር ያለ ልጅ ነው የሚጨፍረው በሱ ሙዚቃ።
ግን አራዳ ብዙ ቦታዎች አለ፣ አራት አምስት ቦታ እንደዛ አልሰማሁም። አራዳ፣ ፒያሳ፣
አራዳ፣ ፒያሳ፣ ጎንደር አለ። አራዳ ጅማ አለ።
ጎንደር አለ፣ ጅማ አለ፣ ጅማ መርካቶም አለ ነው ሲባል የሰማሁት።
መርካቶ ብዙ ቦታ አለ።
መርካቶ ብዙ ቦታ አለ፣ ግን አራዳና ፒያሳ ግን ብዙ ቦታ አለ።
መርካቶ ብዙ ቦታ አለ። ብዙ ቦታ አለ እና ይጨፍሩበታል። የአብዱ ኪያር መርካቶ ሰፈሬና በነገራችን ላይ ቅዱሴ ከኋላ አለ እኮ። ቅዱሴ ረሳንሽ።
ቅዱስ መርካቶ ሰፈሬ ሲባል ያው መርካቶ የሌለበት ሀገር ቢመጣም ግን አብሮን ነው የሚዘለው።
ቅዱሴ የት ሰፈር ናት? ሲግናል አልተጠራም አይደል?
ሲግናል ሰፈሬ የሚል ሙዚቃ
ስለዚህ ሾላ ሲጠራ ነው የምትዘለው አንተ።
በአጎራባች ነው።
በአጎራባች ክልል ቀበና አለ። ቀበና እኔ ቀበና ሲነሳ በቃ የመጀመሪያ ደሞዝ የበላሁበት ሰፈር ነው።
የመጀመሪያ የቤት ኪራይ፣ የመጀመሪያ ደመወዝ።
የመጀመሪያ ቤት ኪራይ የከፈልኩበት፣ መጀመሪያ የተከራየሁበት። ሔዋን አስቀውጧለች። በጣም አሪፍ ነበረ። በጣም አራዳን ዘፍነዋለች። የዳዊት ጽጌ ይለያል በነገራችን ላይ ማለት
ዳዊት ጽጌ መድረክም ላይ ያለው performance በጣም ጥሩ ነበረ።
ይችላል። አዎ
ሔዋንም ሔዋን የመድረክ ሰው ናት። ይሄ በተለይ መድረክ ላይ በደንብ ከጃኖ ባንድ ጋር በነበራትም ጊዜ በጣም ጥሩ ነበር የሚሰሩት።
አዎ
ጃኖ ባንዶች መድረክ የመቆጣጠር በጣም ችሎታ ያላቸው ናቸው።
የመድረክ crew ናቸው አጠቃላይ የተሰባሰቡት።
ሙሉ ሙሉ የሙዚቃ መሳሪያ ተጫዋቹ ሁሉ አብሮ የሚዘል ምናምን ስለነበረ በደንብ መድረኩን የሚይዙ ናቸው።
አዎ
የዛ ልምድም ስላላት
አንቺ ጨረቃ ሲመሽ ሲመሽ ታምሪያለሽ። በጣም ጃኖ ባንዶች ይችላሉ።
ምን ብትናፍቂኝ
በጣም አዎ። ወደ ዳዊት ጽጌ ስንመለስ ግን በጣም የሚገርም performance ነበር በሰዓቱ የነበረው። ብዙ ሰዎች ወደውታል። እስከ ዛሬ እኛም ዛሬ ልናነሳ የወደድነው ለምንድን ነው? ሳምንቱን ሙሉ እየተወራ የነበረ ርዕስ ነበር የዳዊት ጽጌ። አሪፍ ኮንሰርት ነው። በጣም ያስገረመኝ ነገር ማቲ ሌሊት 9 ሰዓት ሚሊኒየም አዳራሽ በሩ ላይ ጀሞ ጀሞ የሚል ታክሲ ነበር። ታክሲ ነው የምልህ፣ በሰልፍ ማለት ነው።
Crowded ነበር። ታክሲ ይሄ ራይድ ምናምን የዚህ የሜትር ታክሲ የሚባሉት እነሱ በ normal ቀን በብዛት ባታገኛቸውም ታገኛቸዋል።
እነሱ ሁሌም አሉ፣ ሁሌም አሉ እነሱ።
በዛ ሰዓት ግን እዛ ከስካይላይት ሚሊኒየም አዳራሽ በር ላይ በቃ ታክሲ ተሰልፎ በስርዓት የሚጠራ ታክሲ
ጀሞ ጀሞ የሚል አይተናል። እሱም ብቻ አይደለም ተራ አስከባሪ ሁላ አለ በሰልፍ
የተራውን ላይ።
ሌሊት 9 ሰዓት አንድ ልጅ ቲክቶክ ላይ ለቃ አይቼው ነበረ። ይሄን አይቷል አይቷል። ጀሞ ጀሞ ይላሉ ከኋላ።
ይሄንን አይቼዋለሁ። ጀሞ ጀሞ ይላል ካሳንቺስ ምናምን። ይሄ በጣም ብዙ ሁሉም ሰፈር ታክሲ ነበር የነበረውና በጣም ብዙ ሰው መግባቱንም የምታይበት ነው። ገና እየወጡ ያለበት ሰዓት ነው። ገና 9 ሰዓት ራሱ ይሄ ሰው ታክሲ ለመያዝ ወይም ደግሞ ትራንስፖርት ለመጠቀም የወጣበት ሰዓት ነበርና በጣም ብዙ ሰው ነበር ገብቶ የነበረው። ከዛ ውጭ ብዙ reaction ኦችም እየተሰሩ ነበር። በተለይ የገቡት ሰዎች ግማሹ ቪዲዮ ይቀርጻል፣ ግማሹ ይዝናናል ምናምንና
አንድ ልጅ ይመስለኛል VIP ውስጥ ነበር የነበረው መሰለኝ። የዳዊት ጽጌ ውዴ ውዴ ሲከፈት ስልኩን እንደዚህ ሰልፊ ይዞ ውጭ ሀገር ላለች ሚስቱ ወይ girlfriend ኡ ደውሎ ይሆን አላውቅም፣ በቃ በጣም እያለቀሰ አይቼ ነበር እዛ ላይ።
አይኑን ሳይገልጥ ነው የጨረስኩ ያልከው ልጅ ነው።
ውዴ ሙሉ ዘፈኑን አይኑን ሳይገልጥ ቲክቶክ ላይ ነው ያየሁት እሱን ቪዲዮ።
አዎ፣ ከዛ ውጭ እንደዚህ አዎ፣ በጣም ይሄ በጭፈራም በምንም እርስ በርስ ያው ስለምትቀራረጽ እዛ በጣም ጥሩ ቪዲዮዎችም ተፖስተው ነበር። ከዛ ውጭ ይሄ የዳዊት ጽጌ ደግሞ የፍቅር ሙዚቃ ስለሚበዛበት
የፍቅር ሙዚቃ በጣም ይበዛበት።
ዳራቸውን ይዘው የሚያለቅሱ ሰዎች።
አዲሱ ሙዚቃ ሰምተዋል አይደል? ዳር ዳር የሚለው አብዱ ኪያር የሰጠው እሱን ዘፈን ከለቀቀው ይመስለኛል ከሳምንት በኋላ ወይ ምናምን መሰለኝ ኮንሰርቱ ሁሉም ሰው ሸምድዶ ተኩል ነበር ሲዘፍን የነበረው።
የተካሄደው።
ምን ያህል
እንደውም የቆዩትን ሙዚቃዎች በዛ ደረጃ ለአንተ ላትል ትችላለህ፣ ሊሸመደድ ይችላል ከቆይታ አንጻር። ይሄኛው ግን በሳምንት ውስጥ ምናምን ልዩነት ውስጥ ነው፣ እኩል ነው ሰው ሲዘፍነው የነበረው።
ከዛ ውጭ ነው። ከዛ በተረፈ ደግሞ የድሮ አልበሙ ይመስለኛል ወደ 4 ዓመት ወይ 5 ዓመት አልበሙ እንደዛ ነው።
አልበሙ እንደዛ
ግን በቃ እንደ አዲስ ነበር። አሁን ሰሞኑን trend ሆኖ ነበር ቲክቶክ ላይ ካየው ሰው ሁላ በቃ የዳዊት ጽጌ ኮንሰርት ነው ያለው እንደ አዲስ ከአልበሙ ሙዚቃዎች ውስጥ እንደ አዲስ ቪዲዮ መሰራት
ድምጹን ራሱ የ stage ኡን ድምጽ ተጠቅመው ሌሎች reaction ኦችን እየሰሩባቸው አይቻለሁኝ በ stage ኡ ድምጽ።
ይደገም ይደገም ዴቭ ይደገም እሱ ኮንሰርት
ሁለተኛ ይዘጋ
ይዘጋ። የቴዲ ኮንሰርት ሚኒሊየም ሳይሆን መስቀል አደባባይ ገብታል።
መስቀል አደባባይ የመጨረሻው አዎ እሱ ላይ በጣም የተለየ ነበር እሱ
ኮንሰርት ቆጧ ላይ ነበር ካንተ ከላይ ስታይ የወደቀ ልጅ አለ በነገራችን ላይ።
ከቆጡ ወደታች የዘለልኩት አዎ የወደቀ ልጅ አለ። አዎ የዛኔ በጣም በቃ ይሄ ምንድነው በጣም የተለየ ስሜት የነበረው ኮንሰርት ነበር። የሰው ብዛት ይታወቃል። VIP እና normal ቲኬት የቆረጠን ሰዎች ነበር። ከዛ VIP ው በጣም እኛ ካለንበት ቦታ አንጻር VIP ው በቃ ክፍት ክፍት ነው ማለት ይችላል።
ተሰብሮ ገባ።
ከዛ እኛ ደግሞ በቃ ብረቱ ጋር እንደዚህ ተጋፋን ነበረ። ተቀላቀልን ከሆነ ጊዜ በኋላ
ጊዜ ጓደኞቼ ከክፍለ ሀገር ባሌ ሮቤ ነበርኩኝና እሱን ኮንሰርት ለማየት የመጡ ልጆች አሉ ከባሌ ማለት ነው። እና መጥተው ኮንሰርቱ ላይ ታደሙ። እዛ ውጪ ሲዞሩ አደሩ። ጠዋት ትኬት ቆርጠው ተመለሱ ወደ ሀገራቸው።
አዎ ከውጭም የመጡ ሰዎች ነበሩ ምናምን። ይሄ በኮንሰርት ደረጃ አንዳንድ ይሄ በተከታታይ የማታገኛቸው ነገሮች ስለሆኑ ይመስለኛል። አሁን ክለብ ምናምን ብትሄድ ልታገኛቸው ትችላለህ። አሁን ዳዊትን ክለቦች ላይ ልታገኘው ትችላለህ ምናምን፣ ግን
ማለት ቴዲን የትም አታገኘውም። ቴዲ ብዙ አይገኝም እሱ።
አዎ ስለዚህ እሱ ከውጭም ምናምን የምትመጣበት
አጋጣሚ አለ። ከዛ ውጪ እሱ ጋር የነበረው የሰው ብዛት በጣም ያስገርም ነበረ። መስቀል አደባባይ ሞልቶ ነበረ። ከዛ በኋላ ሮፍናን በቅርቡ ያዘጋጀው ኮንሰርት አለ ሚኒሊየም። እሱም በጣም ሰዎች ነበር የነበሩት እና በዛው ኮንሰርት ልክ ነው የዳዊት ጽጌ ሰው የነበረው።
እሱም በጣም ብዙ የዳዊት ጽጌም በጣም ብዙ ሰው ነበር። አዎ
በቃ በስነ ስርዓት ልጁን የሚያውቅ በስነ ስርዓት ዘፈኑን የሚያውቅ ሰው ነው የተገኘው እዛ ጋር
እኩል የሚዘፍን ከሙዚቃው ጋር እኩል አብሮ
በጣም የሚገርም ድባብ የነበረው አንድ ቪዲዮ አለ። ሁሉም ሰው light ኡን አብርቶ
ይሄ ብዙ ጊዜ ኮንሰርቶች ላይ የተለመደ ነው። Light የ stage light ይጠፋል። ከዛ በኋላ ለ flash ኣችሁን አብሩ ይባላል። በጣም ነው የሚያምረው። ደግሞ የእይታውን በጣም ደስ የሚል
እሱ በጣም የሚገርም ነው። በቃ በስማም እያለ ነው አንዱ ቲክቶክ ላይ የለቀቀውን ቪዲዮ ነው ያየሁት።
ደግሞ የሚገርመው ነገር ይሄ ወደ stage አብሩ ተብሎ ከዛ የሆነ አንዱ ደግሞ ያዞርና እነሱ ያበሩትን ደግሞ የሚቀርጻል ደግሞ ዞር ብሎና
የዳዊት ጽጌ የሚገርም ኮንሰርት ነው። ይደገም ዴባ ከዚህ ሳምንት ከተከናወኑ ትልቅ ርዕሰ ጉዳዮች መካከል አንዱ ነው። አሁን ደግሞ ተወዳጁ ድምፃዊ ሰሞኑን ቲክቶኩን ያጥለቀለቀው አንድ trend አለ። ማልኩልሽ
ማልኩልሽ በስምሽ
ስም የለኝ። ቀጥል እስቲ፣ በአንተ ነው የሚያምረው እኮ ድምፅ።
ከዛ በኋላ በቃ አሁን ሁሉም ደግሞ ማልኩልሽ ወንዱም ሴቱም ነው እየተማማለ የነበረው። በጣም ይሄ
ፈንዲሻ እየበላህ
ይሄ ዋናው ነገር እኮ ይሄ ነው።
ቅዱሴ እያያዝክ
እንዳትመጣ እዚህ
እንዳመጣ
በጣም ይሄ
በነገራችን ላይ የዚህን ቪዲዮ credit እየሰጠ ነው ለዚህ ልጅ።
አይ ሰጥቼዋለሁ፣ Credit ን ሰጥቼዋለሁ።
የጀርባ አጥንት ነው።
ጀርባን ግን ሰጥቻለሁ credit ን።
ሙሌ ቆንጆ ሙዚቃ ለቋል በትላንትናው ዕለት ማልኩልሽ የተሰኘ ብዙዎች ቲክቶክ ላይ ተቀባብለውታልና።
አዎ challenge ከዛ በፊት አንድ ሳምንት ምናምን አካባቢ challenge ወጥቶ ነበርና በጣም ብዙ ሰው ሰርቶበታል። ብዙ የእሱ አድናቂዎችም ከዛ ውጭ ደግሞ ሙዚቃው ወጥቷል ብለህ እስክትል ድረስ ነው በጣም በተደጋጋሚ ያየ ነውና
ማልኩልሽ የሚለው ብዙ ሰው ራሱ አንድ ሶስት አራት ሰው ሰርቷል።
አዎ ፍቄ ምናምን ምናምን።
ፍቄ ቲክቶክ ላይ ከባድ ናት።
TikToker ፍቄም ተቀባብለነዋል። ግን በጣም ቆንጆ ሙዚቃ ነበር የሰራው።
በጣም አሪፍ ሙዚቃ ነው። ሙሌ በጣም ይችላል። በነገራችን ላይ ከሱ ምንም በጣም የሚያናድደኝ ነገር ምን አለ መሰለህ፣ እርግጥ የተዘጋጀ ይሆናልና ለአልበም የሚሆን ችሎታ ያለው ልጅ ነው። ቆየ በጣም ሙዚቃ ኢንዱስትሪ ላይ ከገባ ለአልበም የሚሆን ድምጽ አለው፣ ችሎታ አለው። ራሱ ግጥምና ዜማ የሚሰራ ልጅ ነውና ቆየ በጣም አልበሙ ላይ ሙሌ። በዚህ አጋጣሚ
ግን አንዳንዴ ደግሞ ለአልበም መስራት የአልበም የመስራት ችሎታ ቢኖርህም አልበም መስራት የሚባለው ነገር በራሱ በጣም ብዙ አድካሚ የሆኑ ነገሮች፣ ይሄ ለመሳካት ሩቅ የሚመስሉ ነገሮች ምናምን አሉት። መሀል ላይ ሙዚቃ ስትመርጥ ከዛ የመረጥከው ሙዚቃ የሆነ ጊዜ ላይ እጅ ላይ ያረጃል ምናምን የሚባሉ ነገሮች አሉ። ቶሎ ቶሎ ካልተሰሩ ምናምን እና በጀቱን በዛው ልክ አብሮ መምጣት ካልቻለ ሙዚቃ ለምሳሌ ከ4 ዓመት ከ5 ዓመት በኋላ ሙዚቃ አልበም ሆኖ ሲወጣ ብዙ የሚጎለው ነገር ይኖራል፣ ወይ ደግሞ ድጋሚ ወጪ የሚያስወጡ ነገሮች
ብዙ ነገር ይኖራል። በጣም መጠበብ አለበት። ግን ልጁን በጣም ስለምወደውና ስለሚችልም ነው። ብዙ አሉ አልበም ያወጡ በነገራችን ላይ ይሄን ያህል እንዴት ነው?
እኔንም ቢጠይቁኝ እኮ ያን ያክል እንትን አለ።
ይሄን ያህል የማትላቸው ዘፋኞች አልበም አውጥተዋል። ሶስተኛ አራተኛ የደረሱ አሉ።
ብዙ ጊዜ ደግሞ አሁን እንደዚህ ይሄን ነገሮችን የምታየው እንዴት አይነት ሰው እንደሆነ ታውቃለህ? ይሄ እየተለመደ የመጣው ነገር ይሄ አይዶሎች ላይ በጣም ጥሩ ያሸነፉ ልጆች፣ ጥሩ ውጤት የነበራቸው ምናምን እንደዚህ አይነት ሰዎች ልክ ከዛ ከ screen ከወረዱ በኋላ ይጠፉብሃል።
ይጠፋሉ።
ከዛ ከ2 ዓመት ከ3 ዓመት በኋላ የሆነ ነጠላ ዜማ ይሰራሉ ምናምንና already በነበራቸው ሰዓት ላይ አይመጡልህም።
የነጠላ ዜማ አርቲስት ብቻ ይሆናሉ አቅም እያላቸው ማለት ነው። በነገራችን ላይ ከአይደል ዳዊት ጽጌን መጥቀስ እንችላለን። ዛሬ ዳዊትን ያነሳ ነው። ልዑል አለ።
ራሱ ዳዊት ደግሞ
ዳዊት
ሀለምኔ።
አዎ፣
ዳዊት ራሱ እሱም ራሱ አይዶል ላይ የነበረ ልጅ ነው።
አይዶል ላይ የነበረ ልጅ ነው። በጣም ባላገሩ አይደል?
ባላገሩ፣ አዎ።
ባላገሩ አይዶል ላይ ልዑል ነበረ።
ልዑል ሲሳይ ነበር።
ልዑል ሲሳይ በጣም ያኔ
የሚገርመው ነገር በተለይ እዚህ አይዶል አካባቢ ላይ ያለ ነገር አሁን አንተ አይዶል ላይ ይኖራሉ ብለህ የሚያትገምታቸው ሰዎች ቪዲዮአቸው ከሆነ ጊዜ በኋላ ሲወጣ እነዚህም ተወዳድረዋል ምናምን ትላለህ።
አዎ በጣም
የሆኑ ሰዎች ከዛ አካባቢ እንዳልነበሩ የምትገምታቸው ሰዎች ምናምን
እንዳልነበሩ ብቻ አይደለም፣ የ physical ኣቸው፣ በሰዓቱ የሚናገሩት ንግግር፣ ፊታቸው በጣም በቃ ይለይ ነበር።
አዎ እነሱ በጣም አሁን እንትን ላይ የዳዊት ጽጌ አልበም ላይ ኮንሰርት ላይ የነበረው
ሳሚ
ሳክስ
ሳክስፎኑ ማለት ነው።
ኢዮብ ሳንጃው እሱ አሁን
ኢዮብ ሳንጃው
አይዶል ላይ ተኋላ ቪዲዮን አሁን በቅርብ እንደውም በጣም እየተቀባበሉት ነበር። አሁንና እሱ ላይ አሁን አይተኸው ከዛ አሁን ደግሞ አንዳንዴ እዛው ሙያም ላይ መገኘት በራሱ ግን ትልቅ ነገር ነው።
ኢዮባ ኮካኮላ ሱፐርስታር አይደል ላይ ነው። እንዴት ነበር የዛሬ ውጤት ተብሎ ውጤቱ እንትን ነው መሰለኝ አልሰራም መሰለኝ የዛን ሰዓት።
ሳልማር ዲግሪ ሳልይዝ ሙዚቃ
እኔ እንደምችል አውቃለሁ። እኔ ነገ የተሻለ ስራ እሰራለሁ፣ ግን ዲግሪን ሳልይዝ ሙዚቃ አላወጣም ብዬ ነው።
ግን በዛው
ኢዮብ ሳንጃው የዴቭ ኮንሰርት ላይ ሳክስፎን ይዞ ከፊት ከዴቭ ጋር እንትን ሲሉ ነበር ካየው።
ኢዮብ ሳንጃውና ሚኪ ጃኖ መድረኩን ሁሌም የሚታወቁበት ሙያም ነው። በሙያቸውም በዚህ ደግሞ መድረክ በማድመቅም አሁን ኢዮብ ሳንጃው የትኛውም ቦታ ላይ stage ላይ ከተገኘ ከሙዚቀኞቹ ቀድሞ ፊት ላይ የምታገኘው ተወዛዋዥ።
አዎ ካነሳው አይቀር በነገራችን ላይ በጣም በሳክስፎን ብቻ ሳይሆን በጣም ጎበዝ ልጅ ነው። አንተ ትቀርበዋለህ።
ግጥምና ዜማም ይሰራል። በጣም ጎበዝ ግጥምና ዜማ ደራሲ ነው። ለዳዊት ጽጌ ይሰጠዋል፣ ለሚኪ
ዳዊት ጽጌ አልበሙ ላይ
አዎ ዳዊት ጽጌ አልበሙ ላይ ያለ ሚኪ ለሚኪ ሚኪያስ ቸርነት ለሱ የሰጣቸው
አዲሱን የሚኪያስ ቸርነት በቅርብ ያወጣው አይደል?
አዎ እነሱን እንደዚህ በጣም ይሄ ደግሞ ስትሰማቸው በጣም የሚያስደነግጡ አይነት ዜማዎችን በጣም ጎበዝ ሰው ነው ይሰራል።
የአይንዬ ቡና እየቀዘቀዘብህ ነው ግን
ቡናውማ ምንም ወሬ ልታሳርፈኝ
ቀርቶ ሄደች። ሁለተኛ እንኳን አይባልም። የት አለች ቅዱስ?
ቅዱስ ቡና እንዲሞቅልን በመናገር የጀርባ አጥንትነትን አረጋግጥልን።
እንዲሞቅልን እና ወደ ሙሌ ስንመለስ ወደ አይድሎቹ ሄድን አይደለ? ወደ ጎበዝ ልጆች ተነስተን በነገራችን ላይ የኛ ንግግራችን እዛ እዚህ ነው የሚረግጠው።
ወሬ ኖሬ ያነሰዋል።
ቀጥታ እንዳትጠብቁ እንደመጣልን እና ጎበዝ ልጅ ስለሆነ ነው ይህንን ሙዚቃ ቅንብር ሮቦት ሽመለስ የሚባል ልጅ ሰርቶለታል።
እየገጣጠማችሁ ለመስማት
ራሱ ደግሞ ግጥምና ዜማውን የሰራው ማለት ነው።
ግጥምና ዜማውን ራሱ ነው የሰራው።
አዎ አሪፍ ነው። ሙሌ በርታ እንላለን። በዚህ አጋጣሚ እየገቡም ደግሞ ያድምጡለት እንላለን።
ከዚህ ቀደም የምናውቃት ተወዳጇ ድምፃዊ ራሄል ጌቱ ሙዚቃ ወጥታለች። የዛሬ ሳምንት ወር 15 ቀን ሳምንት አይደለ?
ሳምንት አካባቢ።
ውዴ የተሰኘ ሙዚቃ ቆንጆ ሙዚቃ ነው የወጣችው። እሷም ግጥምና ዜማው የወንዴ ማክ ነው። እሱ ደግሞ ቅድስት ይልማ ደግሞ ቪዲዮን direct አድርጓለች። እሱ ላይ ተመልሰን እንመጣበታለን። የ reaction ቪዲዮ ምስላለን እንዴት ነው ራሄል ቪዲዮ እንዴት ነው ሙዚቃው እንዴት ነው?
እሱ ላይ እንመለሳለን። ግን ሙዚቃው በዚህ ሳምንት ወይም ደግሞ በቅርቡ ከወጡት ውስጥ በሚለው ዝርዝር ውስጥ አስገባ ነው እንጂ
ውስጥ እሷ ናት። ወንዴ ማክ ዩቲዩብ ቻናል ላይ ነው የተለቀቀው። እሱንም እየገባችሁ እንድትመለከቱት ለማለት ያክል ነው። ሌላው በዚህ ሳምንት ብዙ መጽሐፎች ተመርቀዋል። በዚህ ሳምንት ያሳለፍናቸውም ሳምንቶች አሁን የመጽሐፍ መመረቅ ብዙ ዜናዎች ይሰማሉ። ቆንጆ ሆኗል እና ላሊበላይቱ የሚል ደግሞ የግጥም መድበል ተመርቋል። የባንቻየሁ አሰፋ የግጥም መድበል ነው። ባንቻየሁ የአራዳ ኤፍኤም ታውቃት ከሆነ maybe የሬዲዮ ሰዎች ፊታቸው አይታይም፣ በብዛት
ጋዜጠኛ ናት። ፊታቸው አይታይም። ከዛ ውጭ ደግሞ በዚህ ሚዲያ አካባቢ ያሉ ሰዎች ደግሞ በተደጋጋሚ አሁን በቅርብ ጊዜ በደንብ እየተለመደ የመጣ ነገር አለ። መጽሐፍ የመጽሐፍ በሙያቸው ዙሪያ ላይ መጽሐፍ የመጽሐፍ ነገር ይታያል። ከዛ ውጭ ደግሞ መጽሐፍቶች አሁን ድሮ መጽሐፍ ወጣ በቃ ገበያ ላይ ነው ቀጥታ የምታገኘው። አሁን መጽሐፍ ወጣ ተብሎ መግለጫዎች ይኖራሉ። ይሄ መጽሐፉ ከመውጣቱ በፊት ራሱ promotion ኑ በጣም ጥሩ ነው። ቢያንስ መረጃ
አሁን እንዴት ነው አንባቢ ትውልድ ጠፋ መሰለኝ
ይላሉ።
ይላሉ። እንግዲህ እኛ እናነባለን። አሁን እኔ ራሱ እያነበብኩ ነው።
አሁን ራሱ እያነበብን
ነው። አሁን ራሱ እያነበብን ነው። አይ መጽሐፍ በጣም ብዙ መጽሐፎች ይመረቃሉ። ድሮው 10ኛ እትም፣ 20ኛ እትም፣ 30ኛ እትም ይባላል በብዛት። አሁን ላይ ግን አንዴ ከታተሙ በኋላ ተመልሶ የለም። ያ ሰውዬ ወይ ከብዙ ዓመት በኋላ ሁለተኛ መጽሐፉን ሲያወጣ እንጂ የምንመለከተው እንዲህ አምስተኛ 10ኛ እትም የሚባል ነገር ቀርቷል። ብዙ አይሸጥ ይሁን ወይ ወደ ዲጂታል ተቀይሮ ይሁን አላውቅም። ብቻ ግን የመጽሐፍ ነገር አሳሳቢ ይመስለኛል።
በእትም ደረጃ ራሱ እንዳልከው አራተኛ አምስተኛ እትም የሚል መጽሐፍ ስገዛ ራሱ እኔ እንደውም መጽሐፍ ስገዛ አንደኛ እትም እንዲሆን ነበር የምፈልገው። በቃ ስገዛው መጽሐፍ ከዛ የሆነ ሰባተኛ እትም ስምንተኛ እትም አይነት ሀሳብ ሲኖረው የሆነ የጎደለ ነገር ያለው ሁሉ እስኪመስለኝ ድረስ አዎ ቅድሜ የመግዛት አይነት ሁሉ ነበር። አሁን ግን ሰባተኛ ስድስተኛ የመድረስ
አንተማ ቋሚ customer እኮ ነህ ጃፋር።
ጃፋር የጃፋር ደንበኛ
ይደውልልሃል ላሉ
መጥቷል መጥቷል ያዘው ያዘው አይነት ነገር ነው። ግን ቢሆን አሁን እንደዛ ቢሆን ስድስተኛ ሰባተኛ እትም የሚባል ያክል ደረጃ ቢሸጡ አብሮ ጥበቡንም ስለሚያሳድገው ባለሙያው ገቢ ባገኘ ቁጥር ነው ቀጣይ ሌላ ስራ ማሰብ የሚችለው።
ለራስም ነው እንጂ ለራስ ነው። አንደኛ ማንበብ ለራስ ነው።
ማንበብ ሙሉ ሰው ያደርጋል፣ ቡና መጠጣት ያነቃቃል።
ሙሉ ሰው ያደርጋል።
ከዛ ቀጥሎ አዲስ ሳሙኤል ፍቃዱ ደግሞ አዲስ ሙዚቃ ወጥቷል።
በሻማላጅ
በሺ ምልጃ አልሆናለ
ያንቺስ እንጃ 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 እንጃ።
አልሱዳን ነው፣ የሱዳን ሱዳን የሆነ ዜማ ነው። አዎ በጣም ይሄ
ሳሚ በጣም ጎበዝ ልጅ ነው። በጣም ወጣት ልጅ ነው። አይን አለም የሚባል ሙዚቃ ነበረው ከዚህ በፊት ተወዶለታል። እሱም ይመስለኛል ወደ 600 ሺህ አካባቢ ዩቲዩብ እይታ የነበረው። አሁን በዚህ ሳምንት ደግሞ ለቋል እንደገና ለዝና የሚል ሙዚቃ። እንዴት ነው ሙዚቃው? ልጅቷን ወዷታል። እሷ ግን እሱን አብረው ለመሆን ፈቃደኛ አልሆነችም እና ከኔ ጋር አለመሆንሽ ወይም የኔን ጥያቄ አለመቀበልሽ ዝና መስሎ ከታየሽ ይቅርብሽ አይነት ነገር
ዝናሽን የሚጨምርልሽ መስሎ ከተሰማሽ ይቅርብሽ።
እኔ እንደውም ልጁ አሁን አርቲስት ሆኗል እንግዲህ እሺ ብትለው
ያዋጣል፣ እሱ ነው የሚያዋጣ።
እንደዚህ አይነት ነው።
ሙዚቃ ክሊፑ አሪፍ ነው፣ ጥሩ ተደርጎ የተሰራ ነው። እሱም የልጅ character ስለሆነም ያለው ለቪዲዮ በጣም ጥሩ ነው። እሷ ግን ብዙ ዞራ እያየችው አልነበረም።
እሷ ዞራ እሷም ልጅ ናት፣ አትፍረድ።
የሚፈረድባት አይደለችም፣ ያለ መብት ችግር ነው።
አይ እንዴት ነው library ውስጥ ትምህርት ቤት ውስጥ አይነት ነገር ነው የተሰራው አይደለ? ቆንጆ ሙዚቃ ነው በጣም። እንዴት ነው ቆንጆ ሙዚቃ ተደርጎ ተሰርቷል፣ ግን viral ሊወጣ አልቻለም። እኔ ያናደደኝ ነገር ወደ ስቱዲዮ ከመግባታችን በፊት ወደ 78 ሺህ አይነት ወደ 80 ሺህ አካባቢ የሚጠጋ view ን ያየ ነውና ሳምንት ሊሞላው ነው ሙዚቃው፣ ግን መታየት ያለበት ስራ ነበር።
ብዙ ጊዜ አሁን ይሄ በተለይ ይሄ በእይታ ደረጃ ስናወራ የትኛው ይታያል የትኛው አይታይም የሚለውን ነገር በጣም የሚያወዛግብ ነገር ነው ያለው። አንዳንድ በጣም ጥሩ ሙዚቃዎች ብላችሁ በቃ ይሄ ሰው ላይ በጣም ሊሰማ የሚችል ሙዚቃ ነው ምናምን ብለህ ግን በጣም ትንሽ view ኖሮት ልታገኘው ትችላለህ። አንዳንዱ ደግሞ በቃ ከፍተኛ
ወደ 80 ምናምን ሺህ ነው view እዚህ ላይ እንደምታየው። ግን ግን በጣም አሪፍ ሙዚቃ ነበረ።
ሙዚቃው በጣም ቆንጆ ሙዚቃ ነው።
ሱዳኒክ beat ስለሆነ የሚወድ በጣም relate ያደርጋል ከኛ ጋር።
ልጁም ድምፁ ጎበዝ ነው፣ ዜማውም ጥሩ ነበር። አሁን የሰራውም ዜማ ግጥሙም በጣም አሪፍ ስራ ነው።
እነ ቴዲ ያሉ ሱዳንኛ እየሰሩ በቅርቡ ደግሞ አልበም ማስተዋል አልበም አለ።
ማስተዋል፣ አዎ።
ልዑል ሲሳይ አልበም ላይ አለ።
ልዑል ሲሳይም አለ።
ዳዊት ጽጌ ጋር አለ።
የዚህ የሱዳን ዜማዎች ብዙ ጊዜ ኢትዮጵያውያኖች ጋር በጣም የተቀራረቡ ናቸው።
በጣም የተቀራረቡ ነው።
ከዚህም በፊት አንጋፋዎቹ ሙዚቀኞችም በደንብ የሱዳን አሁን ጥላሁን ገሰሰ ሱዳን በጣም ብዙ አድናቂዎች አሉት።
ሱዳን በጣም አዎ።
በደንብ የሚታወቅ ሙዚቀኛ ነው። እንደዚህ አይነት በደንብ የሱዳን ዜማን ወደ በኢትዮጵያ ግጥም በአማርኛ ግጥም አድርጎ የመስራት ምናምን በጣም የተለመዱ ስራዎች ናቸው።
ቴዲ ሱዳን ሄዶ የዘፈነውን ዘፈን አይተዋላ? Stage ላይ አመለሰት አብራው ቆማ ለእነሱ እየዘፈነላቸው በጣም ነው የሚወዱት ቴዲ አፍሮን ሱዳኖች እና እሱም ደግሞ በብዛት ይሰራል፣ ይወዳል።
አዎ፣ ሱዳን
ይሰራል። ቆንጆ ነው፣ በጣም ይሰማል። አሁን በአንተ ላይ የሚለውን የሀና ግርማ የእሷ ሙዚቃ ካየው ወደ 19 ሚሊዮን አካባቢ ዩቲዩብ ላይ እየታየ ያለው ቆንጆ ነው።
እሷ በጣም እስካሁን ድረስ እየታየ ነው። እሱ በደንብ ነው እየታየ ያለው።
እሱ እስካሁን ድረስ እየታየ ነው። እና እንደዚህ አይነት beat ኦች ከኛ ጋር relate ስለሚያደርጉ ይወደዳሉ። ለዝና በጣም የሚገርም ስራ ነው። ግጥምና ዜማ ራሱ ሳሚ ነው የሰራው። ሳሙኤል ፍቃዱ ራሱ ነው የሰራው።
ራሱ ነው የሰራው። ገና ወጣት ልጅ ነው፣ ግን በግጥምም በዜማም በሙዚቃውን በመስራትም ጥሩ ስራ ይሰራ ያለ ልጅ ነው።
አዎ የመሰለ ከዚህ በኋላ maybe ያላያችሁት ካላችሁ እንድታዩ።
ዩቲዩብ ላይ
ሳሚ ደግሞ እኛን አመስግነን።
አሁን 70 ምናምን ሺህ ደርሷል።
ደርሷል።
ከዛ 100 ምናምን።
ዛሬ ቅዳሜ ነው። ልክ ይሄኛውን ዜና እንደተሰማ 150 160
በዚህ ዜና ብቻ 200 በትንሹ የሚታይለታል ብለን ተስፋ
200 በትንሹ ከዛ ሳሚ እዚህ ጋር ቁጭ ልና ቀጣይ ሳምንት በሺ
በሺ አማላጅ እንጠራዋለን።
አይ አሪፍ ሙዚቃ ነው፣ ተከታተሉለት። ናሆም ሪከርድስ ላይ ነው የተለቀቀው። ሌላ ምን አለ? ሌላ
ታላላቆቻችንን እናክብር።
ታላላቆቻችንን እናክብር። ተወዳጅ ሚዲያ ያዘጋጀው event ወደ 13 የሚጠጉ የድሮ ጋዜጠኞችን አክብሯል፣ እናመሰግናለን ብሏል። በጣም የገረመኝ ነገር ምን መሰለህ? ከነዚህ 13ቱም ውስጥ ማንም በቃ የምታውቃቸው ሰዎች የሉም።
አሁን ባለው ደረጃ የምታውቃቸው ሰዎች
በ1960 እና 1970 አካባቢ ያሉ ድምፃውያን እንትን ጋዜጠኞች ናቸው።
ጋዜጠኞች፣ አዎ።
አዎ። እና እነሱን አስታውሶ ካሉበት ፈልጎ እነሱን ማመስገን በጣም ትልቅ ሀሳብ ነው። እዝራ እጅጉ ይባላል የተወዳጅ ሚዲያ ባለቤት።
መካነ አእምሮ ነው ምናምን የሆነ መጽሐፍ አለው አዝራ እጅጉ።
እዝራ እጅጉ አዎ፣ የአጠቃላይ በጥበብ ውስጥ ያሉ ሰዎች ታሪክን የሰነደ አለው። አዎ፣ ርዕሱን ባላስታውስም መካነ አእምሮ ዩኒቨርሲቲ ነው አንተ
ጎበዝ። አይ፣ የሆነ ነገር አለ ብቻ መካነ ምናምን አዎ።
አለው። አዎ፣ የብዙ ሰዎች ታሪክ የተሰነደበት። እኛም እስቲ ለዛ ደርሰን ለመሰነድ ያብቃን ታሪካችን። እዝራ
ያዘን።
ያዘን እኛንም። እና እነዚህን 13 ጋዜጠኞች አክብሯል። በብሔራዊ ቲያትር ነው የተደረገው ይህ ፕሮግራም። ደስ የሚል ፕሮግራም ነው። 1960 እና 70ዎች ውስጥ ያሉ ሰዎች ናቸው እንደነገርኩ።
እነሱ ራሱ ምን ያክል ደስ እንደሚላቸው በዚህ ደረጃ list ኣቸውን ራሱ ፈልጎ ማግኘት እኮ በጣም አድካሚ ነው የሚሆነው።
ይከብዳል።
አሁን ያለውን እንኳ ያው ፌስቡክ ላይ ምን ላይ ትፈልጋለህ። የዛኔ እኮ የነበሩትን ሰዎች ራሱ ስም ማግኘት በራሱ በጣም ከባድ ነው። ከዛ የእነሱን ስልክ አውቀ ቤታቸውን ፈልገ እዚህ ሽልማት ላይ ማስገኘት ትልቅ ነገር ነው።
የእዝራ ትልቁ quality ይሄ ይመስለኛል። አሁን ብዙ ታሪኮች አሉ እሱ ጋር ከመጽሐፍ ውስጥ ያልተሰነዱ በጣም ብዙ ታሪኮች አሉ። በተለይ የሆኑ የጥበብ ሰዎች ከዚህ ዓለም በሞት ሲለዩ ፌስቡክ ላይ የምታያቸው ጽሁፎች እንዳለ የተወዳጅ ሚዲያ ናቸው። አብዛኞቹ የህይወት ታሪካቸው ሙሉ ነው የሚጻፈው እና ይህን ያህል ሰንዶ የሚያዘጋጅ ልጅ ነው። ሁለተኛ ነገር ደግሞ እዚህ ጋር 13 ጋዜጠኞችን አመስግነዋል። ከተመሰገኑት ውስጥ እነማን አሉ? አቶ አስፋው አሉ፣ ወይዘሮ አባይነሽ ብሩ አሉ፣ አቶ አዲስ እንግዳ አሉ፣ አቶ ዋጋዬ በቀለ፣ ወይዘሮ ሚሊዮን ተረፈ፣ አቶ ኃይሉ፣ ብዙ ሰዎች አሉ እና በጣም የሚገርመው ደግሞ እዚህ ዝግጅት ላይ ይመሰገናሉ ተብሎ አንድ ሳምንት ሲቀራቸው ህይወታቸው ያለፉ ጋዜጠኛም ነበሩ።
ሲጠበቁ በቤተሰቦቻቸው በልጆቻቸው አማካኝነት የምስጋናውን መውሰድ ችለዋል።
ምስጋናውን ተረክበዋል በቤተሰቦቻቸው አማካኝነት። ግን በህይወት ኖሮ ቢቀበሉ በጣም ደስ ይል ነበር። እሱ
ለቤተሰቦቻቸውም ግን ደስታ እኮ ነው።
ደስታ ነው።
ያንን ነገር ለዛ ነገር credit መሰጠቱ ወይም ለዛ ነገር ክብር መሰጠቱ በዛ ሙያ ላይ በነበረበት በደከመበት ሁኔታ ተረስቶ የነበረን ሰው credit በማግኘቱ ደስ ይላል።
እናት ግን አስበዋል። አሁን ቅዳሜ ትመሰገናለህ ተብሎ ሮብ ዕለት አካባቢ ህይወታቸው ሲያልፍ
እሱ በጣም አሳዛኝ ነው።
አዎ ለትንሽ ማለት የሁለት ቀን የሶስት ቀን ልዩነት ነው ያለው። ያው የፈጣሪ ስራ ነው፣ ምንም ማድረግ አልችልም። ልጆቻቸው ግን ያው መጥተው ተቀብለዋል። በአጠቃላይ ግን ተወዳጅ ሚዲያ በጣም ትልቅ ስራ ነው እየሰራ ያለው። በዚህ አጋጣሚ ሊመሰገን ይገባል እንላለን።
እናመሰግናለን።
ወደ መጨረሻው ደግሞ ዜናችን ስናልፍ አስቴር የሚል ፊልም ባለቀለም፣ የመጀመሪያው ባለቀለም በዚህ ሰዓት በዲጂታል መንገድ ተቀይሮ እዚህ አዲስ አበባ መጥቷል።
የመጀመሪያው ባለቀለም እንግሊዝ ነው ተሰራ የተባለው።
እንግሊዝ ነው የተሰራው። አድዋ ሙዚየም ተመርቋል። በእናንተ ዘመን ነው የተሰራው።
1983።
1983 የተሰራ ፊልም ነው።
የመጀመሪያው ባለ ቀለም ተበልታል ተበልታል።
አዎ።
የመጀመሪያው ባለቀለም ፊልም ነው የተባለው።
ወለወለ።
ያ ማለት color ምንለው ማለት ነው አይደል? ይሄ color በሚባለው የተሰራ። ከዛ በፊት ፊልሞች አሉ። የመጀመሪያው ፊልም
እነ ጉማ አሉ ከዛ በፊት።
የመጀመሪያው ፊልም ምንድን ነው?
ባለቀለም ፊልም ነው የሚለው። ሂሩት አባቷ ማን ነው?
ሂሩት አባቷ ማን ነው? የመጀመሪያው ፊልም ይሄኛው ደግሞ አስቴር ነው።
ሂሩት አባቷ ማን ነው የሚባለው? ወይ
ይሄ ባለቀለም ፊልም ነው።
አስቴር ነው።
አሁን ወደ ዲጂታል ነው convert ተደርጎ የመጣው። በዲጂታል መልኩ ነው ተሰርቶ የመጣው። ስለዚህ
በፊት በ deck ነበረ። የእናት አባቶቻችን ሰርግ ባለበት ማለት ነው።
ትዳለች።
አለ እሱ ነገር እናንተ ቤት?
በምን አድገህ የቫንዳምን ፊልም በዛ አይተና እንዴ ስንፈላቀቅ ነበር። ሲበላሽብህ ወይ ደግሞ edit ራሱ ሲደረግ በመቀስ ቆርጠ የሆነ ነገር ሲበጠስብህ
እንደዛ አርጋል።
በጥፍር ቀለም አዎ፣ ጠዋት አደርጋለህ።
አርጋል። እውነትም 83 የእናንተ ዘመን።
በዛ ነው። ከዛ እንደውም የሲዲ ምናምን መጣ። ሲዲ ደግሞ ያው ትንሽ ቀረብ አለ ወደ አሁን ወዳለው ነገር።
እሱ ደግሞ በቲሸርት በንጹህ ጨርቅ።
ከዛ A ን ታስገባለህ፣ B ን ትሰጠዋለህ። ከ B የሚጀምርም እኮ ሰው አለ። አንተ ተከራይተህ ከሆነና ሰዓቱ ከደረሰ ጓደኛ ከ B ይጀምርና B ን አይቶ ነው።
ተከታታይ ፊልም
ከዛ A ን አንተ ስትጨርስ A ን ትሰጠዋለህ። ከዛ ድጋሚ
አሁን Prison Break ከቁጥሩ ላ የለውም። በቃ 45 A መጣ ከተባለ አንተ 30 ላይ ካለ ዝም ብለህ ሄደህ ትወስዳለህ። ያለፉት ሊያልፉ ይችላሉ። ይገባል ታሪኩ፣ ዝም ብለህ ታያለህ በቃ። እና ይሄ አስቴር የተሰኘው ፊልም እንግዲህ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አማካኝነት ነው ወደ ዲጂታል የተቀየረው። ቆንጆ ነው። አድዋ ሙዚየም ተመርቋል። ከዚህም በኋላ ደግሞ በርካታ ፊልሞችን፣ የድሮ ፊልሞች አሉ። በነገራችን ላይ የድሮ ፊልም የሚገራርሙ ናቸው። አንዴ የማየት እድል አጋጥሞኛል ወመዘክርና ወደ ሶስት አራት አካባቢ የድሮ ፊልሞችን አይተናል። በዛ ሰዓት የተሰሩ አይመስሉም። ራሱኑ ሀሳብ ወስዶ አሁን ባለው ጥራት፣ አሁን ባለው ካሜራ ቢሰራ በቃ ተበልተናል።
ተወዳዳሪ የማይገኝ
ተበልተናል።
ወዴት እየሄድን ነው ማለት እዚህ ላይ ነው።
ወደ ቅዱሴ እኛ የጀርባ አጥንት ምናምን እያልን ሞልዌያ እንኳን አታመጣም። ዛሬ የተሰማ ግን አንድ መረጃ አለ። ተወዳጅ ገጣሚ ነበረ ለነ ጥላሁን ገሰሰ፣ ሀመልማል አባተ፣ እነ ንዋይ፣ ለብዙ ድምፃውያን ግጥምና ዜማ የሰጠው ሰው አለ። አሳየ ይባላል። ገጣሚ አሳየ ይባላል። እሱ ውጭ ሀገር ነበር የሚኖረው ወደ 30 ዓመት አካባቢ፣ ወደ 36 ዓመት አካባቢ የተወሰነ ህመም ገጥሞት ወደ ሀገሩ ተመልሷል። አሁን በሕክምና ሲረዳ ቆይቷል። በህይወት ነው የተመለሰው። ዛሬ ደግሞ እሱን ለማስደሰት የሙያ አጋሮቹ በጣም ብዙ አሉ። እነ ብርሃኑ ተዘራ አሉ፣ እነ ጆሲ in the House አሉ፣ እነ ጎሳዬ ተስፋዬ ነበሩ። ኤርፖርት አቀባበል አድርገውለታል። በጣም ደስ የሚል አቻሬ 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 የጀርባ አጥንት።
አቻሬ ሳይቀር። ከሙያው ጋር የተገናኙ ግጥምና ዜማ የሚሰሩ ሙዚቀኞች፣ የሙዚቃ መሳሪያ ተጫዋቾች፣ ብዙ ባለሙያዎች አብረውት ነበሩ። አቀባበል አድርገውለታል። ደስ የሚል
ደስ የሚል ነው። የተወሰነ ታሞ ነበር የምታስታውስ ከሆነ ከዚህ በፊት የእርዳታ ማሰባሰብ ስራ ሲሰራ ነበረ ለሱና ያው ሕክምናውን ተከታትሏል። ጥሩ ውጤት ያለው አይመስለኝም። እንደ ሰማሁት ከሆነ በስፍራው የነበረው ጓደኛችን እንደነገረን ከሆነ ጥሩ ውጤት አይደለም ያለው። ግን ደግሞ ወደ ሀገሩ ተመልሶ ማገገም ከቻለ እዚህ ባለው ሁኔታ ይሞክር ተብሎ ደግሞ ዛሬ መጥቷል። ደስ ይላል። በጣም ደስ ብሎታል። እሱም ሲናገር እንዴት ነው እሱንም surprise ሊያደርጉ የሚችሉ ነገሮችን አዘጋጅተው የቤት ስጦታን ሁሉ እስከ መስጠት እንደደረሱ ሰምቻለሁ።
በዛ ላይ ደግሞ የሙያ አጋሮች አሁን ብዙ ጊዜ የተለመደው በጣም ታመህ ምናምን እርዳታ ሲሰበሰብልህ ምናምን አይነት ነገሮች ነው እና የሙያ አጋሮች ሆነው በዚህ ደረጃ ጋር አንተ በህይወት እያለህ ያለውን ነገር አዘጋጅተውልህ ክብር ሰጥተውህ በዚህ ደረጃ ጥሩ አቀባበል ሲያደርጉልህ በጣም ደስተኛ የሚያደርግ ይመስላል።
በጣም ደስ ይላል። አዎ እንግዲህ እግዚአብሔር እንዲምረው እኛ ምኞታችን ነው። አሳየ የዘገየ ለብዙ ለብዙ ድምፃውያን ግጥምና ዜማ የሰጠ ነው። እንዲህ ብንጠቅስ እንኳን እነ ጥላሁን ገሰሰ፣ ፀሐዬ ዮሐንስ፣ ተሾመ ወልዴ፣ ሀመልማል አባተ፣ እነ ማርታ ኃይሉ በተለይ በሀና ሸንቁጤ በፊት የነበሩ ድምፃውያን ላይ ብዙ ስራ የሰራ ሰው ነው። ወደ እሱም ደግሞ ሙዚቀኛ ነው፣ የሙዚቃ መሳሪያ ይጫወታል እና እግዚአብሔር ይማረው እንላለን። ራሄል የሚገርም ሙዚቃ ነው የለቀቀችው።
የራሄል ውዴ።
ውዴ።
የራሄል ውዴ ተወዷል።
ተወዷል። ውድ ነው።
ውድ ነው ውዴ።
ውድ ነው ውዴ።
ወንዲ ማክ ነው ግጥምና ዜማውን የሰራው።
አዎ፣ ወንዴ ማክ።
በራሱ tube ነው፣ በወንዲ ማክ tube ነው የተለቀቀው። በጣም አሪፍ
ወንዴ ማክ በነገራችን ላይ ጥሎብኝን በሱ ነው የተነሳችው። ራሄል ያን ያህል የኛዎቹ ላይ አሪፍ ብትሆንም ጥሎብኝ እኮ ብድግ ነው ያለው።
ከዛን
በቃ ጥሎብኝ ወንዱም ሴቱም እኮ ነው በቃ እየደቀ
እንትንም ሆኖ ነበር። አዎ፣ ልክ trend እንደምንለው አይነት ሆኖ ነበር የዛኔ።
በጣም ያኔም ወንዴ ማክ ነበር ግጥምና ዜማ ሰጥቷት እንድትነሳ ያደረጋት። በጣም ተወደደች ራሄል። ከዛ በኋላ የሚገርም አልበም ለቀቀች። አልበሟን ሰምተዋል?
አልበሟ እኔ እንደውም ምን ይሰማኛል መሰለህ፣ አልበሟን ሳስታውስ በሚፈለገው ደረጃ አልተሰማም ብዬ ነው የማስበው።
በስነ ስርዓት ሰምተዋል?
ማለት ተሰምቷል፣ ግን እኔ በጣም ይሄ ጽድት ያለ አልበም ነው።
በሚፈለገው ልክ እኔ የሁሉንም ሰው ነው ሰምቼላታለሁ።
በቃ በምንም የሆነ comment የሁሉንም ሰውማ ሁለት ሁለት ሰምቼላታለሁ።
ሁለት ሁለት ሰምተነዋል። እኔ አሁን
ግን በቃ መሰማት የነበረበትን ያክል በቃ አልተሰማም ብዬ ነው የማስበው። ምክንያቱም በጣም ጥሩ ስራ ነበር።
የራሄል ጌቱ
በጣም በቃ ይሄ ሁሉንም ሙዚቃ የምትለየው አይነት ነገር አልነበረም።
በጣም የሚገርም አልበም እስከ ዛሬ ድረስ የኔ የመጀመሪያው ያንተ ምርጥ አልበም ብባል ራሄል ጌቱ ነው። ብዙ አሉ፣ ያው በፊት እና ስቶካ ምናምን አሉ ከሴቶች፣ ግን አሁን በዚህ ሰዓት ላይ ራሄል ጌቱን የሚያክል አልበም የለም ለኔ።
ብዙ ጊዜ ከአልበሞችም የሆነ ሙዚቃ ለይተህ እንትን ሙዚቃ እንትን ሙዚቃ ብለህ የምትለየው ነገር አለ።
አዎ፣ ይሄ
ራሄል ላይ በቃ ሁሉንም የምትሰማው በሙዚቃ ነበር።
በጣም ከእሱ አልበም ላይ ደግሞ አብሮ የወጣው ኢትዮጵያ
እንትኑ የተሰራለት የሙዚቃ ክሊፕ የተሰራለት አሁን እንደውም ከአሁኑ ክሊፕ ጋር የሚያገናኘው ታሪክ ያለው አይደል?
ሙዚቃ ክሊፕ የተሰራለት ቅድስት ኢትዮጵያ ውርር የሚያደርግ ነው። በቃ እሷም ትወናዋም ያምራል። በነገራችን ላይ ጎበዝ ናት እሷ አሁን እዚህኛው
ከሙዚቃውም አዎ ትወናው ጋር በጣም ጥሩ ተዋናይ ናት። አዎ የዛኔ የኛ ላይ በነበረች ሰዓት ትሰራም ስለነበረ ጎበዝ ተዋናይ ናት።
ትሰራ በጣም ጥሩ ተዋናይ ናት። ቅድስት ማብራት ስላለችው እሱም ይረዳታል።
አዎ
ልክ ነው። ወደ ውዴ እንምጣ እስኪ። ውዴ በጣም የሚገርም ስራ ነው የተሰራው። ድምፃዊ ወንዴ ማክ ነው ግጥምና ዜማ የሰራላት። የተለቀቀውም በራሱ YouTube channel ነው። ከዛም ደግሞ በጣም አሪፍ የቪዲዮ ክሊፕ ተሰርቶለታል።
አሪፍ የቪዲዮ ክሊፕ ተሰርቶለታል። ቅንብሩን አበጋዝ ነው የሰራው። ከዛ ውጭ ዝግጅት ወይም directing ኡን ደግሞ ቅድስት ይልማ ናት። ቅድስት ይልማ ያው
ቅድስት ይልማ እረኛዬ ረቡኒ
የሙዚቃ ቪዲዮ እረኛ ነበረች።
እረኛ ነበረች ዶቃ።
በጣም በጣም ጥሩ ስራ ነው የተሰራው። ምንም editor ኡ ያሬድ ሹመቴ ነው።
የቪዲዮ የቪዲዮ editor ያሬድ ዜና ምናምን መሰለኝ።
የቪዲዮ editor ያሬድ ሹመቴ፣
የዜና editor ግጥምና ዜማው መስለኝ
ዜማ editor
editor ሲባል ወደዛ ሄድኩኝ። የቪዲዮ editor።
የቪዲዮ editor ያሬድ ሹመቴ ነው። በቃ ይሄ ጥሩ የምትላቸው በሙያ የሚመሰገኑ ሰዎችም የተሳተፉበት ነው።
አለ ይሄ በቃ አሁን አገሪቷ ላይ ያሉ የሚባሉ ሰዎች እኮ ሰርተውታል።
አዎ እነሱ ናቸው። በጣም ይሄ በስራው ጉዳይ ደግሞ ስናወራ በቃ ሰቅሏል ነው የምልህ።
ቅድስት ጎበዝ ናት። ሰቅሏል። እንትና ማናት ድርብ ወርቅ ሰይፉ ድርብዬ ነበረች እንትኑ ላይ ክሊፑ ላይ። እና እንዴት ነው ይመስለኛል የክለብ ነገር ነው። እዛ ውስጥ አለቃዋ ድርብ ናት። ከዛ በኋላ አዘፍኝም አልዘፍንም አይነት ነገር የምትወደው ሰው አለ መሰለኝ ራሄል እዛ ጋር፣ እና በግድ አስነስታን ያዘፈነቻት። ከዛ በኋላ በቃ ለሰውየው ነው የምትዘፍነው እዛው ስላለው ሰው ወኔዋ በጣም ደስ ይላል።
አልዘፍንም ስትል ለጎረምሳው ብለሽ ነው።
ለጎረምሳው ብለሽ ነው አለቻት። እህቶች
ጎረምሳውስ ጎምለል ብሎ ጎረምሳው ከአዲሱ አጋሩ ጋር
ቁጭ ብሏል። እህቶቻችን ድሮ እንደሚባሉት ትምህርት ቤት አልሄድም ምናምን ሲባል የሚያስቸግራቸው ሰው ካለ ለሱ ብለሽ ነው ይባላል።
ለሱ ብለሽ ነው።
ከዛን ደግሞ እኛ እንነሳለን። አሁን ወንድም መከታ አይደል ብድግ ብለህ ትሄዳለህ።
ማን ነው ትላለህ።
ኧረ አንዳችን ያክል ሰው ያጋጥማል።
ጥው ሲያደርግ ታጥፈህ ትመለስ። ከዛ እሱ ነው ውሰዳት።
እና እሷም አልዘፍንም እያለች ነበር። ለጎረምሳው ብለሽ ነው ምናምን ብላ አስነስታ ታመጣቻት። ከዛ በኋላ በቃ እሱን እያየች ነው። እዛ ቪዲዮ ላይ ያሉት ሌሎች ክለቡ ውስጥ ሊዝናኑ የገቡ ሰዎች ያሳዝናሉ። በነገራችን ላይ ቀጥታ ለሰውየው ብቻ ነው የተዘፈነው ሙዚቃ።
እሷና eye contact ኣቸው የሁለቱ ብቻ ነበር።
የሁለቱ ብቻ ነበረ።
ከዛ ውጭ እሷም እንትን የሚፈልግ ነበር፣ በደንብ act ማድረግ ትወና ይፈልግ ነበረ። ክሊፑን ስትሰራው እሷ ራሱ ሙዚቃው እስኪጀምር ድረስ በቃ ስርስ ብላ ፊቷን ጥለው ከዛ ልክ ሲጀምር ምናምን መዝፈን አልፈልግም በሚመስል ስሜት ነው የሰራችውና በጣም ይሄ ትወናዋን በጣም ጥሩ ነበረ።
ስሜት ነው የዘፈነችው።
ሌሎች የ cinematography ጉዳዮችም በቃ እኔ ወድጄዋለሁ ቪዲዮን በአጠቃላይ።
ጥሩ ነው። ወደ ስንት ነው? ወደ 650 ሺህ አካባቢ አሁን የሚታየኝ ወደ 660 ሺህ አካባቢ ይታየኛል። አሪፍ እይታ አለው። በወንዴ ማክ ላይ ነው የተለቀቀው። ቆንጆ ነው። ግን ትንሽ እዛ ላይ ምን ቅር አለኝ መሰለህ፣ ራሄልን በጣም ነው የምወዳት እንዳልኩና ድምጿ የተወሰነ የተዋጠ መሰለኝ። እንዲሁ ሳስበው instrument ኡ የበለጠው መሰለኝ። እንደ አድማጭ ነው፣ እኔ ባለሙያ አይደለሁም፣ እንደ አድማጭ ነው።
ከዛ ይህንን ጉዳይ አበጋዝ ነው master ያደረገው አበጋዝ ነው የሚለውን ካወራን በኋላ ይሄን ስትል እንደዛ ነው
ይህንን ጉዳይ አበጋዝ አንተ እንደምትለው።
ይሄ አስተያየት ያንተ የተሰማ ስሜት ነው።
የተሰማኝ አስተያየት ነው።
እኔ እንደውም ሙዚቃው ላይ ምንም ቅሬታ የለኝም። በጣም በቃ ሙዚቃው balance ኡ ምኑም በቃ እኔ በጣም ተስማምቶኛል ሙዚቃው፣ ቪዲዮም ተስማምቶኛል።
ተመችቶሃል? ግጥሙ ዜማው ተመችቶሃል?
ምንድነው እኔ እንትን ያለኝ እንደውም ቢወጣ ብዬ ነው በቃ እንትን ያልኩት። ማለት በቃ ከዛ የሆነ scene ብናይ ከቤቱ ወጥቶ outdoor የሆነ ነገር ቢኖር፣ በእርግጥ አሁን ባለው ሁኔታ outdoor የድሮውን የሚመስል አሁን የድሮ ያኔ የፈጠሩትን ዘመን ለመፍጠር ዛፉ ብቻ ነው የሚኖር፣ ዛፍ ብቻ ነው የድሮ ሆኖ ልታገኘው የምትችለው። ሌሎቹ ነገሮች እንዳለ
በተለይ ኮሪደር ልማቱ
በቃ እንትን አይልህም። ያንን scene ለመፍጠር ስለሚከብድም እዛ ውስጥ በተፈጠረው ያክል ነገር ውጭ ላይ ማግኘት የሚቻል ስላልመሰለኝ ፒያሳን ብትሄድ የሆነ ቦታ ብትሄድ ብዙ እነዛን የሚመስሉ ነገሮችን አታገኝም።
እንዴት ነው ወደ 1960 ወይ 70 አካባቢ ያለ ክሊፕ ሙዚቃ ክሊፕ ተደርጎ ነው የተሰራው።
ከኋላ ላይ
አንተ ሰማንያዎቹ አንተ ሰማንያዎቹ
አንተ አንተ የሌለበት ቦታ ስለሌለ።
እና እንዴት ነው የተሰራው? አለመውጣቱ ተመችቶኛል እዛው ማለቁ። ምክንያቱም በድሮ ጊዜ በብዛት ባሮች ምናምን ላይ ነው አብዛኞቹ ሙዚቃ። እንደውም ከሆነ ጊዜ በኋላ እኮ ነው የሙዚቃ ክሊፕ መውጣት የጀመረው እንጂ እነ ንዋይን ካያቸው የድሮ ዘፈኖች እነ ጥላሁንን ካያቸው አንዲት ቦታ ላይ ነው የሚሰሩት።
በ green ም ያልቃል።
Green screen ላይ ነው የሚሰሩት።
ከዛ እንደዚህ እንደዚህም ተብሎ ያልቃል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ላይ እዛ ነው አብዛኛው ሙዚቃ
ግን እኔ አሁን ምን እንደሆነ ታውቃለህ፣ ደግሞ አሁን ቅሬታ ሳይሆን በቃ የበለጠ ማደግ ይችል ነበር ነው። በቃ ውጭ ደግሞ ብናይ የበለጠ ማደግ የሚችል አይነት ሀሳብ ነበር እንጂ እያንዳንዱ ነገር ለምሳሌ stage ኡ እዚሁ እነሱ ራሳቸው custom ያደረጉት ይመስለኛል።
ይችላል።
አሁን ይሄኛውን stage የትኛውን ቦታ ብትሄድ አታገኘውም። በደንብ በ MDF ተቆራርጦ ምናምን ላይ ተገብቶበት ስታየው በቃ የድሮውን የሚመስል የሚያምር stage ነው ሰርተው ራሱ የጀመሩት።
እኮ stage ኡ በጣም አሪፍ ነው እኮ፣ ሁሉ ነገሩ እኮ ያምራል።
ግን ውጭ ቢወጣ
ውጭውን ለምን እንደፈለግኩ አልገባኝም። ቆንጆ ነው።
ውጭ ቢወጣ ምን ይሆናል መሰለ፣ ለምሳሌ ቤት ውስጥ የነበሩት ለምሳሌ የሚደጋገሙ ምስሎች ወይም ደግሞ ይሄ ከሆነ ሰው ከእሷና ከሱ የወጡ ምስሎች ማግኘት እንችል ነበር። አሁን የሆነ አንዴ በ wide የምታያቸው ነገሮች ከዛ close close እየሆኑ ይመጣሉ ምናምንና እነዛ ነገሮች ይቀንሳሉ። የሆነ ታሪክም ሊሰፋ ይችል ይሆን ነበር። እንደዛ ብዬ እንትን እላለሁ።
እንደ አዲስ እያየሁት ነው ክሊፑን እኮ ስትለኝ ከ5 ደቂቃ በኋላ።
ከ5 ደቂቃ በኋላ። ግን በጣም አሪፍ ስራ።
አንተ ሰውየው ራሱ የሚገርም አይደል እንዴ? እንዴት አድርጎ ባሽሙር እንደሚያት እኮ እንዲህ ከስር ወደ ላይ ነው ያነሳት።
እንትን ላይ ደግሞ የሆነ ሰዓት እሷ እየዘፈነች እያለ እጁን እንደዚህ ያደርግና ከጎኑ ላለችው ከዛ ልክ የእሷን እጅ እንደዚህ መያያዛቸውን ያሳይና ከዛ በእጇ በኩል frame አድርጎ እሷን ያሳያታልና ይሄ የእነሱ መያያዝና የእሷን መከፋት ምናምን ነገር ሲያሳየው የበለጠ ጉዳዩን ጠንካራ
አብራው ላለችው። እሱ ማስቀናቱ ነው እዛ ጋር።
አቁለጨለጫት እንጂ።
ግን እሱም በፍቅር አይን ነው የሚያያት እኮ፣ ዝም ብሎ ነው ይዞ የመጣው ሰው።
ዝም ብሎ ነው።
ዝም ብሎ እኮ
ከዛ እኮ ተጨንቆ የሆነ ሰዓት ላይ ተነስቶ ወጣ።
አዎ አይ ግን ይሄ ሙዚቃ በቃ እኔ ከዚህ ቦታ ውጪ ላስብለት አልቻልኩም ማለት ነው።
የመለሰው ሰውዬ ነው። እዚህ ቦታ ላይ በቃ እዚህ ቦታ ላይ ሙሉ ሆኖ ስለተገኘ እኮ ነው ያንን ያልነው። እዚህ ቦታ ላይ ሙሉ ሆኖ ያገኘው።
የሚገርም ነው ያለቀለት ነው።
ግን ውጭ ላይ ቢወጣ ደግሞ የበለጠ ማደግ ይችል ነበር ነው ብዬ የምገምተው እኔ።
ያድጋል። ግን ውጪ ደግሞ እንዴት እንደሚሆን ታውቃለህ? የሆነች መንገድ ላይ ይቀረጻል፣ እሱ ይሄዳል፣ እሷ እየዘፈነች ትከተለዋለች። አትከተኝ እያለ ይዞራል ማለት ነው። እሱ በዚህ ጋር እንደዚህ
እሷ የዞረች ትከተላለች። ከዛ ታወራለች።
ትከተላለች። የሆነች ሰዓት እንዲህ አለፍ ትልና ትቆማለች። እንደዚህ ምናምን እንዲቀና እያደረገችው ትዘፍናለች። ከዛ እንዲህ ዞር ያደርጋትና ይሄዳል እሱ።
በቃ ተመልሻ ስራበት።
በቃ ከዚህ የተለየ ነው።
ግን በጣም ቆንጆ ሙዚቃ ነበር። በሙዚቃም ደረጃ በጣም ጥሩ ነው። በቪዲዮ ክሊፑም ምንም የተዋጣለት ስራ ነው።
የተዋጣለት።
Directing ኡም ያው እንዳወራ ነው የተሳተፉት ሰዎች
ያ በጣም በቃ ምንም እኮ አይደለም።
ምንም ለማለት የሚያስችል አይደለም።
አይደለም። አይ የሚገርም ስራ ነው። ከግጥሙም ከዜማውም ወንዴ ማክ በጣም የተራቀቀበት ስራ ነው። ለየት ያለ ነው። እሷ ከዘፈነቻቸው አልበም ውስጥ ካሉትም ለየት ያለ ነው። ቪዲዮም ለየት ያለ ነው። አጠቃላይ ያለው ነገር ለየት ሰዎቹ
እያነቡ እስክስታ የሚመስል ነገርም አለው።
እንደዛ አይነት ነገርም አለው።
እዛ ትወዛወዛለች ከዛ ፊቷ
ትወናዋም አዎ። አፍሮ ጸጉሩ አፍሮ ነው። እዚህ ጋር ካያት ንቅሳት አላት የእናቶቻችን አይነት ንቅሳት አላት። እና እስቲ የገባችሁ ደግሞ ይኸውት እስቲ እናንተም እያያችሁት እያወራችሁ እንደሆነ ይገባናል። ምንድን ነው የሚሉት እያሉንም ይሆናል ከቤታቸው ነው ምን ይወጣለታል እያሉ።
ግን ቪዲዮውን ግቡና ተመልከቱት። በጣም ቆንጆ ሙዚቃ ነው።
አዎ ወንዴ ማክ ዩቲዩብ ቻናል ላይ ነው የተለቀቀው። ዊሃን እንያት እስቲ። ዊሃ ድማማ ድማማ እንደ እንዳልቀይረው እንጂ።
አዎ።
ዊሃ ምን ገባብ?
ይህ ቆሎ በእናትህ።
ቆሎ ነው አልተፈጨም። እንደ ማናት?
ቆሎ ተፈጭቶ ይምጣ። ዊሃ በጣም አሪፍ ሙዚቃን የሰራችው፣ በተለይ በምስል ጉዳይ ላይ ምን የምታወራው አይነት ነገር አይደለም።
ተውረገረገችበት።
እንደውም ሙዚቃውን ከፍ ያደረገው የእሷ የዳንስ ችሎታ እንደውም የተሻለ
በጣም perform አድርጋለች። አሪፍ።
ሙዚቃውን ከፍ እንዲያደርጉ አድርጎታል ብዬ አስባለሁ። እሱ ላይ
በጣም አይ ለየት ያለ ሙዚቃ ነው። እስካሁን ካወጣቻቸው ለየት ያለ ሙዚቃ ነው። ዊሃ መጀመሪያ ስትመጣ ብዙ ብዙ ነገር አይቻለ ዛሬ ዘፈን ዘፈን እያለኝ ማለት የሴቱን አቅጥኜ የወንዱን አወፍሬ ነው ላይ ዘፈን ይታወቀኛል።
ዛሬ ቅላጼ
እሱ ሙዚቃ ላይ በጣም በሚገርም ብቃት ነው የመጣችው። ያለ ሁሉም ወዷት ነበር። በተለይ የሆነ ኤጅ ላይ ያለው ህዝብ ወዷታል በጣም። እና አሁን ደግሞ የመጣችበት ሁለት ሙዚቃ ነው የለቀቀችው። አንደኛው ኦሮምኛና እንግሊዘኛ ነው፣ አንደኛው አማርኛ ነው። Maaliin dhufte አይደለ? Maaliin dhufte፣ አዎ Maaliin dhufte ይላል። እና ሁለቱም ላይ ያለው ቪዲዮ በቃ ምንም የሚነገር አይደለም። ሮቤል ይባላል production።
ይሄኛው ሲጀምር ራሱ የነበረው ይሄ ይችኛዋን እንደዚች ምናምን የሚሏት ነገር ምናምን በጣም በቃ
ከዛ መስቲኳ
እኔ ደግሞ ልትፈነዳ ነው ብዬ ስጠብቅ አልፈነዳችም።
ከራፕ ጀምሮ ነው ያለው ጎብላማ ላይ ይሄ እንትን ላይ ቲክቶክ ላይ በጣም trend ሆኗል። እሱም
ሆኗል። እንደውም ይሄ የራፑ ጉዳይ ላይ ሌላ ሰው ራፑንም ሰርቶት
አዎ ቲክቶክ ላይ አይተሃል አይደለ? በጣም የሚገርም ልጅ አለ። የእሷ ሙዚቃ ወደ እሷ ሙዚቃ እንምጣና ከራፑ ወንድሟ ራፕ ገብቶላታል። ያኔም የመጀመሪያ ሙዚቃ ላይ እንደገባው ማለት ነው። እዚህ ላይ እሷ በዳንስ በቃ ማንም የመሰከረላት ናት። አሪፍ ነው። እቺ ምናምን ከቤቱ ጋር አሪፍ choreographer ናቸው የሰሩትም፣ ከዳንሰኞቹ ጋር አሪፍ አድርጋ ሰርተዋለች። ከዛ እኔ ልጁ hip hop ይገባል ልጁ በራፕ መልክና ከዛ በኋላ አንድ ልጅ ቲክቶክ ላይ ያዝቃል ወይም ያዝቃል አይነት ነገር መሰለኝ ስሙ። እንደውም እዚህ ጋር ፈልጌ ለምን አላሳይም?
የራፑን part ለብቻው አውጥቶ ሰርቶት ነበር።
ለብቻው አውጥቶ የእሷን ድማማን ወሰደና በራሱ ቀጠለበት ማለት ነው። በቃ ዘፈኑ ሌላ ታሪክ ገባል።
እሷ ራሱ comment አድርጋለች።
አዎ እሷ ራሱ
አጃይባ ነው።
አዎ የሚገርም አድርጎ ነው የሰራው ልጁ። ይኸውልህ መጣልኝ።
አለባበሱ ራሱ የድማማው ነው
አይቷል። አያምርም?
አዎ በጣም።
በጣም ያምራል። ልጁ እንደዚህ አይነት ነገር ነው የሚሰራው ከዚህ በፊት እና ከወጣ ሙዚቃዎች ላይ ሌሎቹ ሙዚቃዎች ወስዶ የራሱን ምናምን አድርጎ አያውቅም። በራሱ እንደዚህ አይነት ነገሮችን ይሰራልና ከእሷ ጋር እንዴት አድርጎ match እንዳደረገ ምናልባት ወንድሟ ቢሰማው መግባት ነበረበት ልጅ።
ለሁለትም ቢሆን እንገባው ነበር።
ለሁለትም ቢሆን እንገባው ነበር አለች። እሷ ራሱ comment አድርጋለታለች ቲክቶክ ላይ።
እሱም በጣም ጥሩ አድርጎ ነው የሰራው። ቲክቶክ ላይ በደንብ ሰው ተቀባብሎታል። ከሙዚቃው ጋር እኩል ነው ሰው የተቀባበለው ቲክቶክ ላይ።
ያኛውም ጥሩ እኮ ነው የሰራው። አሪፍ ነው። ጎፈሬው ባለ ሀገር ጎፈሬው ሀገር ያቀና ምናምን አይነት ነገር የሚል ነገር አለ። ሞዴሉም ጎፈሬ ነበር።
ሞዴሉም ጎፈሬ ነበር። ዋሽንግተን ይዞ
ዋሽንግተን ይዞ። አይ በነገራችን ላይ እኔም እኮ ተመርጬ ነበር እዛ ቪዲዮ ላይ።
ጎፈሬ ታቶን
አላበጥርም ብዬ ነው ፀጉሬ።
ራስታ ነኝ።
እኔ አላበጥርም።
ጎፈሬ አይደለሁም ራስታ ነኝ ብለህ ነው። ከዛ ውጭ በቃ በ choreography ውም በቪዲዮ ቀረጻውም በጣም ጥሩ ነበረ። ምናልባት የዚህ የ basketball ኡ ጋር የተወሰደው shot ምናልባት የሆነ ለእኔ ያልገባልኝ ነገር አለ።
እዛ ጋር የሚደንሱት።
አዎ፣ ይሄ የጎሳዬ ቲሸርት ምንላት አለች። እሷ አሁን እንደ ባህል ልብስ ቆጥረናታል።
እሷን ያመጣችበት መንገድ እኔ ደግሞ በጣም ወደድኩት። ቲሸርቷን ለብሳውን ያልተመቸ
አይደለም፣ ይሄ basketball ኡ አካባቢ ላይ አሁን የሆነ ቦታ ላይ ጭድ ምናምን የበዛበት ቦታ አለ። ሌላ የእነሱ ሲጀምር እየተቀረጹበት ቦታ አለ። የ chroma ነገሩ በሱ የተሰራው እነሱ ነገሮች ተመችተውኛል። እሱ ሌሎች ቦታዎች ያሉትና እዛ ቦታ ላይ ያለው የሆነ ወይ ምናልባት ከዚህ በፊት የተለመዱ ቀረጻዎች ስለሆኑ ይሁን ምናምን እዛ ቦታ ላይ እንዲገባ አልፈለኩም። የሆነ ነገር አለ ብቻ ለእኔ የተሰማኝ ነገር እንጂ ምንም comment የምታደርገው አይነት ነገር አይደለም።
አዎ እኔ እንጃ፣ እኔ ብዙም አላስተዋልኩትም። ተመችቶኛል። ብቻ ቦታው በተለይ የጎሳዬን ቲሸርት አምጥታ ሙዚቃው ዘመናዊ ነው፣ hip hop ም ያለበት እሷም በዘመናዊ መንገድ ነው የሰራችው እና እንደገና ደግሞ የጎሳዬን ቲሸርት ይህች ባህላዊዋን አድርጋ ዘመናዊ ላይ መስራቷ በቃ mix አድርጓለች ብዬ ነው የማስበው።
አይ ልብሱ መግባቱ ምናምናም እንትን አለ።
ተመችቶኛል በጣም።
እንደው የጎሳዬን ቲሸርት እኮ በሰማያዊ ለብሰው እዛኛው ገብታለች።
ቦታውም
የሆነ የሆነ ጭድ ምናምን ያለበት ቦታ ገብታለች።
ሌላም ቦታ ገብታለች። እዛ ጋር ገብታለች።
እዛ ጋር ልብሱን እኮ ተጠቅመዋለች። ግን የሆነ አላውቅም ባዶ ሜዳ ነገር ሆነብኝ ምናምን፣ የሆነ ወይ እየተጫወቱ ቢሆን የሆነ እኔ ለእኔ እንትን ያለኝ ነገር አለ።
ጎስሽ በነገራችን ላይ የቲሸርቷ ላይ ያለችው መስመር እኮ ሎጎም ናት።
ሁሉንም frame ኦች ስለወደድኳቸው ይመስለኛል። የጎሳዬ
የጎሳዬ ዘፈን ላይ ካየው መጀመሪያ እሷ ሎጎ ነው የምትመጣው። እሷ ሎጎም ናት እና እሷን ደግሞ በእንትን መልክ አድርጋ እንዴት ነው የሰራችው?
wave አድርጋ ትመጣለች።
የሆነ እንደ ሴቶች የሚጠሩት ስም አለ።
በደንብ ዲዛይን ተደርጓል። Pattern ኡ ብቻ ነው።
Top ነው crop ነው የሚሉት፣ እንደዛ አይነት ነገር አለው እና ብቻ በአጠቃላይ ቆንጆ ስራ ነው።
ቆንጆ ስራ ነው። አዎ ቆንጆ ስራ ነው።
ከዚህ ካሁኑ ያዝቃል ያልነው ልጅ ጋር፣ hip hop ኡን ከሰራው ልጅ ጋር አስቡበት። Collab አድርጎ
እኛም በወሬ መግባት ከቻልን በወሬ የምንገባበት ነገር ከተፈጠረ እሱን ካስገባችሁ በተለይ በጣም በቃ ሌላ ምንም አዎ በጣም ጎበዝ ልጅ ነው ልጁ።
በወሬ የምንገባበት ቦታ ይኖራል። አስቡበት። አይ ከእሱ ጋር አንድ ላይ መስራት አለባቸው።
የእሷም ስራ በጣም አሪፍ ነበር።
በጣም ጎበዝ ልጅ ነው። ሁለተኛው ቪዲዮ ኦሮምኛና እንግሊዘኛ mix ያለበት፣ መኪና ከ parking ውስጥ ወጥተው ሞተር ምናምን እየነዳች እሱ በቃ የውጭ ሙዚቃ ነው ይመስለው።
ማሪን በተለይ parking ውስጥ የነበረው ነገር በቃ ፊልም ላይ ምናምን የምታየው የሆሊውድ ፊልም ላይ የምታየው አይነት scene ነው ያለው።
በጣም ነው የሚያምረው። በጣም ቅዱሴ ቀኑን ሙሉ ሲከፍተው ነበር። ከትላንት ወዲያ አይተዋል ይሄን scene እያለኝ
ቅዱስ አዲስ ወጣ ካልከው ከአንዳንድ ተቆጣጥሮ ስለሚውለው
ቁጭ ብሎ ነው ያ ቅዱሴ። እሱም እዚህ የካሜራ ሙያ ውስጥ ስለሆነ ያለው pause እያደረገ ሲነግረኝ ነበር። እንደውም አይተዋል ይሄኛው ሞተሩ እኮ ሌላ መኪና ላይ ተጭኖ ነው፣ በአይሱዙ አይነት መኪና ላይ ተጭኖ እየሄደ ነው እሷ እንዲህ እንዲህ የምትለው እያለኝ ነበረ።
ይሄ እንደዚህ ይሆናል። ይሄ
ቁጭ አድርጎ ሲነግረኝ ነበርና እኔ ደግሞ ኧረ እንደዚህ አይደለም በስነ ስርዓት እየነዳች ነው አውቃታለሁ፣ አትደብቅ አድርጎ።
አትደብቅ፣ እውነት የቅርብ ሰው ናት።
እሱ ቪዲዮ በጣም አሪፍ ቪዲዮ ነው። ካርዲ ዊ ተብያለሁ እያለች ነበር እሷ ራሱ።
አዎ አይ እሷም በተለይ ቪዲዮዎቹ ላይ የምታደርጋቸው ነገሮች በቃ ቪዲዮዎቹ እንዲታዩ ያደርጋቸዋል። ምንም ጥርጣሬ የለውም።
አዎ ምንም ጥርጣሬ ሳትወድ በግድ ታየዋለህ።
ወደ ነው
አሁን ራሱ እሱን እያየ ነው። በጣም አሪፍ ነው። ሙዚቃዎቹን ይህን ያህል ካልናቸው ወደ ፊልሞች እንሂድ እስቲ።
ፊልም ላይ ገብተናል ገብተናል ገብተናል፣ የፊልም ታክሲ ላይ ተሳፍረናል ይላል።
የፊልም ጊዜ፣
የሸክም ሰዓት የሚባል ነገር አለ እዚህ።
የሸክም ሰዓት ተኬ ነው እንዲህ የሚለው አይደል?
የሸክም
ከ production ስንመለስ ብዙ ዕቃ ነው የምናወርደው እና ልክ መኪና ሊቆም ሲል የሸክም ጊዜ ይላል።
ፊልም ላይ ስንገባ ማን ፊልም ላይ እንውደቅ?
ዛሬ ምን እንይ እስቲ ወደ ኋላ መለስ ስንበልና ተመልካቾችም የሚደነግጡበት ስናነሳ ትዝታ የሆነ አዎ አስታውሳለሁ እሱ scene የሚሉበት ፊልም ስሬት።
የሁላችንም ትዝታ፣ የሁላችንም ፍርሃት። በምን ፊልም ደንግጠሃል፣ በምን ፊልም ፈርተሃል ሲባል ስሬት ነው የሚልህ።
ስሬት በቃ ምንም አንድና ሁለት የለውም። ጋጋ በጣም
እድሜያችንም ሊሆን ይችላል በዛ ሰዓት ይሄ ነገሮችን በማለት ይሄ የምንድነው የፊልሞችም አለመብዛት ሊሆን ይችላል። እንደዚህ አይነት ፊልሞች አለመደጋገማቸው ግን ጭንቅላቴ ውስጥ በቃ የሚያስፈራ ወይም በቃ ይሄ ልብ የሚያንጠለጥል አይነት ፊልም ብለህ ስታስብ ስሬትን ታስባለህ። ምናልባት ከዛ በፊት ይሁን በኋላ አላውቅም።
ስሬት
ወንጪ ነው የተባለው።
ወንጪ በኋላ መሰለኝ፣
ወንጪ ምንድን ነው ሲያልቅ ራሱ ሲያልቅ ያላለቀ ፊልም አይነት ነገር ነው።
በኋላ ነው በፊት በኋላ
በቃ የሆነ ገሏቸው ገሏቸው የሆነ ጫማ መጨረሻ ላይ እና በቃ
አላስታውስ። በፊት በተለይ በፊት ከሆነ ከስሬት በፊት ከሆነ አላስታውሰውም። ልጅ ስለነበርኩኝ 62 ልጅ ነኝ ያኔ እኔ።
1962 ምናምን 62 ብለህ ቀለል አድርገህ 62 ምናምን 76 በፊት ከሆነ ብቻ አሁን የሚያስፈራ ፊልም ስትለኝ ወንጪ በቃ እንዴ ይሄ ቀስቱ ምናምን ከዛ ቀስቷ እንደዚህ አሁን የምናየው አይነት effect ምናምን ነበረው እና በጣም የሚገርም ፊልም ነበር።
ግን በፊት መሰለኝ በኋላ አስፈሪ ነው እሱ። ትንሽ ትንሽ ነው ይመጣል።
ወንጪም ግን ከሱ
ስሬት ግን አሁን እኔ በእኔ ትውልድ የኔ ትውልድ ትል የለ እኔ ትውልድ
ከ2012 በኋላ በልና 6 ዓመት ነው።
ከ2012 በኋላ ያለው ትውልድ በጣም በቃ አስፈሪ ፊልም ነው ስሬት።
ስሬት በጣም አስፈሪ ፊልም ነው። በፍራቻውም ወይም በሚያስፈሩትም ነገሮች በጣም የሚያስፈራ ነገር አለው። የፍቅር ሁኔታዎችም ደግሞ የፍቅር time ኡም ደግሞ
ፍቅር ታይሙም አለው በቃ ያኔ አዎ ግሩሜና ብርቱካን
ግሩምና ወንድሙ ራሱ
ወንድሙ አዎ
እኔ በጣም ነው ደስ የሚለው።
ስሬት።
የቤተሰብም ነገሩ በጣም ደስ ይላል።
አጠቃላይ ታሪኩ እንዴት ነው? Maybe የማያስታውስ ሰው ካለ ጋጋ የሚባል አንድ ወታደር አለና የእሱ አለቃ የሆነ ሚስጥር ታውቃለህ ንገረኝ ይለዋል። በጣም ያስፈራረዋል። የሆኑ የሚደፋ ነገር ይደፋበታል። ኤሌክትሪክ በቃ ከባድ ነገር ያደርግበታል። መጨረሻ አልናገርም ሲል ልጁን ያመጣና እሱ ፊት ይገላታል ማለት ነው።
የነ ግሩምን አባትና
የነ ግሩምን አባትና የጋጋን ማለት ነው። የነ ግሩም አባት
የሆነ መረጃ ይዘው ነበረ። ያንን መረጃ አልነግሯቸው አልናገርም ሲሉ ለነሱ እነሱን ሲደበድቧቸው ምንም አይነት መረጃ ሊሰጧቸው አልቻሉም። እና እነሱ መረጃው እንዲያወጡ የጋጋን ልጅ ያመጡና ከዛ እንደውም የሆነ ሰዓት እናገራለሁ እያለ ነው የገደሏት። እናገራለሁ ነው እያለ ገደሏት። ከዛ እሱን
ከገደሏት በኋላ በቃ አልናገርም አለ። ግን መጨረሻ ላይ በጣም ድብደባው ሲበዛበት ጋጋ ተናገረ የሚያውቀውን ታሪክ። የተናገረው ታሪክ በሰዓቱ የነበረውን አለቃቸውን የሚጎዳው ይመስለኛል። ስለዚህ ለሌላ ሰው መልሶ እንዳይናገር ምላሱን ይቆርጡታል። አጋጣሚ ምላሱ ከተቆረጠ በኋላ ከነግሩም አባት ጋር ሆኖ ለማምለጥ ሲሞክር ደግሞ አንዲት ሴት ተኩሳ አይኑን ትመታዋለች። እዚህ ጋር ጋጋ ምን ሆነ? አንድ አይን የለውም። በጣም የሚያስፈራ አይን ያለው ጠባሳ፣ ሜካፑ በጣም የሚያስፈራ ነበር በሰዓቱ።
ምላስ የለውም ሜካፑ። እኔ አሁን በድጋሚ ሳየውም ፈርቼዋለሁ።
ፊልሙን አይደለም ጋጋ ስታስብ ትፈራለህ።
አንደኛ የሰውነቱ በቃ የሰውነቱ ግዙፍነት፣ ከዛ የተሰጠው ነገር ድምፁ ከርዳዳነት፣ እንደውም የነግሩም አባትም ድምፁ አሁን እዚህ የወታደር ፊልሞች ምናምን ምናምን ሲሰሩ ብዙ ጊዜ character ሆኖ ይገባል እና ድምፁ ራሱ የሱ ራሱ።
ግዙፍ ነው። ከዛ በኋላ በቃ መበቀል ጀመረ። የመጀመሪያ ጊዜ የገደላት ሴትዮ ተኩሳ አይኑን ያጠፋችው የመታችው ነበረች እና እሷን የምትሰራበት ቦታ ሄዶ ታስገባዋለች። ከገባ በኋላ በሩን ከዘጋች በኋላ እሺ ምናምን አይነት ነገር እንዲህ እየተቀላለጸች ስታወራው አንድ ወረቀት አለችው ጋጋ።
30 ብር ነው።
ያለች ወረቀት 30 ብር ክፈል መጀመሪያ።
መጀመሪያ ብር 30 ብር ነው።
አሁን ጋጋ እንደዚህ የምትለው ሰው
ከዛ
ረሳሽኝ ይላል።
ከዛ ብቅ ከላይቱ
እንትኗ ወረቀቷ በጣም የቆሸሸች ናት፣ ተጨመዳዳለች አይነት ነገር ከመቆየቷ የተነሳ ማን እንደጻፈለት አላውቅም።
ከመቆየቷ የተነሳ
የዛ ሰዓት ብቻ ነው ወይስ እንደዚህ ሳይሆን በፊት የጻፋት
እንደሚያደርጉት
እንደሚያደርጉት ገብቶት እሱን ሲያሳያቸው በቃ ጋጋ ጋጋ ማለት ይጀምራል። ገደላት እዛ ጋር በቃ አስፈሪ ሁኔታ። የዛን ሰዓት እነ ግሩም እየተከታተሏት አልነበረ? እሷ ግሩም በሩን አዎ አርጋ ስትገባ ሞታለች።
ከውጭ
እሱ ደግሞ ወጥቷል በጣሪያው ላይ። እንደውም አሁን ስመለከተው እኔ እሱ part ትንሽ አናደደኝ። እንዴት በጣሪያ ላይ ይወጣል ያን የመሰለ ግዙፍ ሰው?
ምን አማራጭ አለ አሁን በጣሪያ ከመውጣት ውጭ? ቤቷ ጠባብ ናት። ከዛ በበር ከወጣ ደግሞ በር ላይ ነበሩ አምስት ስድስት ሰዎች ምናምን ነገር ነበሩ በር ላይ።
አዎ ነበሩ።
ስለዚህ በበር መውጣት በራሱ ደግሞ ምንም ያክል ግዙፍ ሰው ቢሆን፣ ምንም ያክል ጀግና ብታደርገው ስምንት ሰው ዘጠኝ ሰው ጥሎ ያልፋል ብለህ
ወረቀቷን ማውጣት ነው የሚጠበቅበት። ረሳችኝ
ችሁኝ የሚለውን እስኪጽፍ ድረስ እነሱ ሊገቡበት ይችላሉ።
አዎ እሷ scene በጣም አስፈሪ scene ነበር። ሴትዮዋ ከሞተች በኋላ የነበራት ፊቷ ላይ ብልስልስ ምናምን ቁጭ ብሎ ምናምን ነገር በጣም ያስፈራል።
አይኗ እዚህ ጋር ምናምን ቁጭ ብሎ
አዎ scene ኡ በጣም በቃ እንዴት ነው እስካሁን
ግሩም ራሱ ገብቶ እንደዚህ ሲያት በጣም ቀይ የሆነ በቃ ከለሩ ራሱ የፊልም ቀይ የሆነ ምናምን በጣም ነው የሚያስጨንቀው ራሱ።
አሁን ታስታውሰዋለህ?
ቅዱስ አዳዲሶቹን
ቅዱስ የ2000 ልጅ ነው።
አዳዲሶቹን ክሊፖች እያሯሯጥክ የኛውን ያየው አይመስለኝም።
የ2000 አዎ
ድንጉጥ ነበር የምትሆነው እሱን ብታየው።
ጋብዘናል። በነገራችን ላይ ይኸው አይሻልም?
ሲኒማ ቤት እንዳትፈልግ ባይሆን።
አይ እዚሁ ስልክ ላይ ይኸው። ከዚህ ውስጥ በጣም ደስ የሚለኝ አንድ ማረሰው ሙዚቃ አለ። ቸብ ቸብ አድርጉላት። ተጫዋች ነሽ ቁመተ ለግላጋ እስክስታዋ ፍጹም ድንቅ ግሩሜ እንዲህ ነው ያለችው።
ታፈዛለች ብሎ ላይ
እሱ ሙዚቃ የግሩምና ብርቱካን አንድ ላይ ሆነው የእሷ ምርቃት ቀን ነበረ። ጥሪው እሱ ነው። እዛ ላይ የተከፈተው እሱ ነው። ስሬትን ስታስታውስ እሱ ሙዚቃ ለማስታወስ ወይም እሱ ሙዚቃ ስትሰማ ስሬት ትዝ ይላል።
ሙዚቃ ታስታውሳለህ። ያ ሙዚቃ እንደውም ብዙ ቦታም ነው የምታገኘው። ማለት የሆነ እዛ እንትን አሉበት ጭፈራ የ graduation ኑ ቀን ተጨፈረበት። ከዛ በኋላ ስልክ ገዝታ ስልክ ለግሩም እሱ ስልኩን ጥሮ ነው መሰለኝ ለግሩም ስትሰጠው ወይ የግሩም ወንድም ሲከፍታት ጥሪዋ እሷ ናት። እንደውም በቃ ኧረ ደስ ሲል ስልኩ ራሱ ጥሪው ምናምን በዛ ሰዓት አንተ ለካ የስልክ ጥሪ ራሱ ብርቅ ነበር አልኩኝ።
ትቀልዳለህ እንዴ?
ከዛ ደግሞ አባትየው የሆነ ጫካ ላይ እሷ ሲል ምናምን መልሶ ጋጋ ተቀያይሮ ከዛ ስልኩ ሲጠራ አሁንም ያቺ ሙዚቃ ናትና ይቺ ሙዚቃ ከሞት ጋር የተገናኘ ነገር አላት።
የዛን ቀን የእሷ ምርቃት ቀን አንድ በሰዓቱ ያስጨነቀው ሰውዬ ነበር መሰለኝ።
በአንድ ስልክ ጥሪ ወደ በረንዳ ወጣ ተባለ። ትዝ የሚል እኮ ነው። ወደ በረንዳ ሲወጣ ጋጋ ከየት መጣ ሳይባል ቤት እንደገባ አይታወቅም። ገሎታል። ከፎቅ ላይ ወርውሮታል ወደ መሬት ማለት ነው። እና ያ የድግስ ድባብ ወደ ሀዘን የተቀየረበት መንገድ በቃ በጣም ነበር። ሁሉንም ነበር በየቤት ያለው። እኔ ትዝ ይለኛል። እኔ አባቴ፣ እናቴ፣ እህቴ ተሰብስበን ነበር ያየነው። እቺ ሲዲዋን በሲዲ አይደል ያኔ A እና B mother ናት ተከራይታ የመጣችው።
A እና B?
እቺ ሚወታ የምትባል ሬዲዮ አለችን። ጥቅስ ታረጋ ትላለች፣ ቁጭ ታረጋታለህ። ቁጭ ብለን ያየነው በጣም ነበር የሚያስፈራው በሰዓቱ የነበረው ነገር። ሁለተኛ ደግሞ በጣም የሚያስፈራኝ part የትኛው ነው? የጋጋ እያባረራቸው ግሩምና ወንድሙን መሰላል ላይ ወጣ ከላይ መሰላል ላይ ሲወጣ
እሷን ራሱ
እሱ ሲል መሰላል ላይ ከወጣ በኋላ ጋጋ ከስር ነው እየፈለጋቸው ነው። እሱ ከላይ እንዲሆኑ እያየው ነው። አጋጣሚ ስልኩ ይጠራል።
በዛ ላይ የልጁ ደግሞ መጀመሪያውኑ ልጁ የተሰጠው ፈሪነት አለ። ልጁ በጣም ፈሪ ነው ሲጀመር ማለት ነው። በዛ ፍርሃት ውስጥ ሆኖ ስልክ ይዘው ደግሞ የሚገርመው በቃ ስልኩን እንካ ሲለው እኮ መጀመሪያ ያዘዋ ምናምን ብሎት ነው ሄደው ግሩም ማለት ነው።
እንደዛ አድርጎ ነው ሄደው። ስልኩን ደግሞ እሷ የሰጠችው ነው።
አዎ።
የሚስቱ ስጦታ ነው። ጥሪው ደግሞ ቸብ ቸብ አድርጎላት ነው። Silent አረጋት። ቀጥ ብሎ ወደቀ ስልኩ። ከላይ ወድቆ የጋጋ ኪስ ውስጥ ገባ።
እንትኑ በጣም በቃ ይሄ በደንብ ገለጸው።
አስበህ የነበረው ድንጋጤ።
በቃ ፍርሃቱን እኛንም አብረን በቃ የሆነ መሬት ላይ ቢወድቅ እኮ በቃ ይከሰከሳል፣ ያየዋል። ስለዚህ ከላይ ሰው እንዳለ
ያየዋል በቃ። ከሆነ ያለችው mother በቃ ልጄ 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 ነው ያለችው።
ተበላ በቃ
እዛ ሰዓት ከባድ ነበር፣ ግን አላየውም። ደስ የሚለው ስልኩ ኪስ ውስጥ እንደገባ ማለት ነው። ጥሏቸው ሄደ። ብዙ part አለው። ከዛ በኋላ በተለይ መጨረሻ አካባቢ ላይ ሊገላቸው ሲል አባትየው ነው አባትየው እንደዚህ አስተኝቶ በጥርሱ እንትን አስይዞት ገመድ አስይዞት እንደገና በጣም ትልልቅ ሚስማር የተሰካበት።
እሱ በጣም እሱ በጣም ፌሮ የሚመስል ነገር ምናምን ላይ ተሰክቶ ከዛ በጥርሱ ላይ ያስይዘዋል። ከዛ ደግሞ ገመዱን ወስዶ እንትን ይለኩሰዋል፣ እሳት ይለኩሰዋል። ከዛ እሳቱ መጥቶ ካቃጠለው የግድ አፉን ይከፍታል። አፉን ከከፈተ ገመዱ እሷ ላይ ይወድቃል።
ኧረ ጋጋ ጨካኝ ነው፣ ጨካኝ ነው ጋጋ።
እሱም ልጁን ገለውበት ስለነበረ በቃ በዛ ነው በቃ ራሱን ሂሳብ ነው ሊሰራ የመጣው።
በዛ ነው እሱም አትፈርድም፣ ግን ደግሞ ጭካኑ ይከብዳል። ማለት አሁን ያኛው ያ ሰውዬ ላይ ቢወድቅ እኮ በቃ እውነት እኮ ነው ይመስለነው።
አዎ፣ በጣም እኔ እንትኑን ይሄ ስቃዩንም ፍቅሩንም ለመግለጽ የሞከሩበት መንገድ በጣም በቃ ደስ የሚል፣ ብዙዎቻችን ውስጥ ግን ፍርሃት ነው ያለው።
በጣም ልክ
በቃ
እሳቱም አለቀ። ያንን የሚከብድ ነገር በገመድ ጥርሱ ላይ ይዟል ሰውየው። ከለቀቀው ላዩ ላይ ነው የሚወድቀው። መጨረሻ ለቀቀው። ሮጦ መጣና ግሩሜ ያዘው ገመዱን ማለት ነው። ትዝ የሚል ከሆነ father ወደ ታላቅ እህቴ ዞርና አማች ማለት ይሄ ነው አላት።
የብረት መዝጊያ አምጡልኝ ይሄን እንደዚህ አይነት አታመጭምና።
የብረት መዝጊያ አዎ በጣም በቃ የዛን ሰዓት የነበረው በቤት ውስጥ የነበረው ደስ ሲለን የሆነ ሲወራወሩ ያለው ነገር በቃ ደስ ይላል። ስሬት በጣም
ስልክ ሲደውል
መናገር ስለማይችል
እሷ ነገር ትንሽ
ተጋነነች?
በተለይ ያው እዚህ ወደ መስኮቱ ተጠጋ የሚለው ላይ የሆነ ግራ ገብታኛለች። ወይ ሰውየው መጀመሪያ በእርግጥ ስለ ጋጋ ሲያወራ ከእስር ቤት ያወጡት ሰው በጣም ጥንቁቅና የሚያደርገውን ነገር የሚያውቅ ሰው ነው አይነት ብሎ ነበር የገለጸውና እንደዛ ሆኖ ከሆነ የተሰራው ሂሳቡ 1 ሰዓት ከምናምን ደቂቃ የሚባለው ከ23 ደቂቃ ምናምን የሚባል ላይ እዛች መስኮት ላይ እንደሚደርስ መጀመሪያውን እርግጠኛ ነበር።
ይታወቃል። አዎ።
ካልሆነ ግን ደውለህ ወደ መስኮቱ ውጣ በለው የሚለውን ነገር መግለጽ
ኮድም ይኖራቸው ይሆናል። አዎ።
እኮ ኮድ ይኸውልህ፣ ኮድ የሚኖራቸው ደውልለት የሚል ከሆነ ደውልለት ነው። አሁን ወደ መስኮቱ ተጠጋ የሚለውን ሀሳብ ለመግለጽ እዚህ ጋር ከዛ ደግሞ ሰውየው
ወደ ሁለት ፊደል አይደለ? ሁለት ሲነካው ወደ መስኮቱ በጽሁፍም ተግባብቶ ይሆናል ብቻ።
ወደ መስኮቱ ከዛ ደግሞ ሰውየው ሞባይል የለውም። ሞባይል ሄዶ የቴሌ በ20 ሳንቲሟ ነው
በእቺ ቴሌ በ20 ሳንቲም፣ በእኛ ጊዜ 50 ሳንቲም ናት።
50 ሳንቲም አይሰራም።
እሷን አስገብተህ
በእሱ ስለነበር እንደው እንዴት ተግባቡ የሚለው ነገር ትንሽ እንትን አለው።
ግን ስሬት በቃ ማለት በጣም ጥሩ ፊልም ነው። አሪፍ ፊልም ነው። በሰዓቱ በጣም የሚያስፈራ እንደ አዲስ አብሬ እየደነገጥክ ነው የምታየው።
አሁንም እኔ አሁን ሳየው አብሬ ነው የደነገጥኩት፣ እንደ አዲስ ነው የደነገጥኩት። አዎ።
እንደ ቅዱስ ያላችሁ የ2000 ዘመን ልጆች ደግሞ እንድታዩት እንጋብዛለን።
እንጋብዛለን። ከዛ ውጭ ምናልባት መሀል ላይ ፊልሙ እየሄደ መሀል ላይ insert disc B የሚል ነገር ከመጣ ቪዲዮ ላይ ምንድን ነው እንዳትሉ ጥረጉት። የዛኔ ቀጥታ የሲዲውን እንትን ነው ያስገቡት መሰለኝ። Insert disc B ትላለች መሀል ላይ እና እሷም ራሷ ዩቲዩብ ላይ እና እሷም ራሱ ዘመናችንን ስላስታወሳችሁ
ዩቲዩብ ላይ። አይ ስሬትን እዩት እስቲ፣ ስሜታችንን ትጋራላችሁ ብለን እናስባለን። ስሬትን ቢታይ አሪፍ ነው በጣም። ከዚህ በኋላ እኛም ወጥተን እንደገና እንደግመዋለን። ስንተኛ ጊዜ? አስራ ምናምነኛ ጊዜ።
ፍቅሩንም ጥላቸውንም ቂሙንም በትክክል ያየንበት ነውና ከዛ አንጻር ፊልሙ በጣም ተመችቶናል፣ ወደነዋል።
ወሬ አብዝተንባችኋል። ለምን ወደ ሙዚቃ እንሄድም? አሁን
ሙዚቃ እንጋብዝ፣ ከቆሏችን ስንመለስ ሙዚቃ እንጋብዝ።
እንጋብዛችሁ።
ሙዚቃ ይሻለናል።
እስቲ
Best 10 ሙዚቃዎችን
10 ሙዚቃዎችን አዘጋጅተናል ለእናንተ። እኛም ሁለተኛ ነው ሶስተኛ ቡና እናስቀዳ። እናንተ በየቤታችሁ የሆነች ነው ነገር አድርጉና እንደገና ወደ ሙዚቃው እንሄዳለን። ኪነ ጥበባዊ መረጃዎች፣ ፊልሙ፣ ሙዚቃው ከህንድ ከህንድ እስከ እብድ ነው የሚባለው።
ሀሜቱ።
ሀሜቱ።
ሀሜቱ ውጭቀው።
ያልተ የሚዳሰስም የማይዳሰስም ቅርስ የተዳሰሰበት የሻይ ሰዓታችን የሚነኩትም የማይነኩትም የተነኩበት፣ ቅዱሴ ከጀርባ የተሳተፈበት፣ እነ ባያ እነ ፍቄ ብዙ የ production አባላት የተሳተፉበት የመጀመሪያው የሻይ ሰዓታችን ይህንን ይመስላል።
የሚነኩትም የማይነኩትም የተነኩበት። የደከሙበት።
የደከሙበት፣ እኛም ደግሞ የልባችንን ያወራንበት international ሀሜት።
International ሀሜት።
International ሀሜት።
Green card ያለው ሀሜት ያማንበት።
ያማንበት የሻይ ሰዓታችን ይህንን ይመስላል።
የመጀመሪያ ፕሮግራማችን
እንግዲህ ቀጣይ ደግሞ እንገናኛለን። እናንተም እያሰባችሁ እስቲ ላኩልን እስቲ በቢሮ ቁጥራችን ይህንን ተንትኑልኝ፣ ይህንን አውሩልኝ፣ ስለዚህ ምን ትላላችሁ በሉን አይደል? ይበሉን።
አንተነትንም የግላችን አስተያየት እንሰጣለን።
የራሳችንን ነው የራሳችንን እንሰጣለን። እዚህ ጋር ደግሞ መቀመጥ ብዙ ማውራው ነገር አለኝ።
እናንተ
ኪነ ጥበባዊ ነክ የሆኑ ነገሮችን ሙዚቃ አውጥቻለሁ፣ ሙዚቃ እንዲሰማልኝ ተፍለቅልቃለች እያለች ነው።
ጥበብ ውስጥ ተፍለቅልቃለች።
እንደገና ደግሞ የራሴን best 10 ሙዚቃ መምረጥ እፈልጋለሁ የምትሉ አርቲስቶች ጀማሪዎችም አንጋፋዎችም ይቻላል።
መምረጥ እፈልጋለሁ።
ወንበሯን ለዛሬ ነው ያወጣናት እንጂ አንድ ሶስተኛ ወንበር አለ እዚህ ጋር።
ሰው ሲመጣ ሶስተኛ ወንበር አለ።
የዛሬው እንግዲህ ይህንን ይመስላል። ቀጣይ እንገናኛለን። የሻይ ሰዓታችንን ስለተከታተላችሁ
እጅግ አድርገን እናመሰግናለን። የሚቀጥለው ሳምንት እንመጣለን።
ሰላም።
ሰላም ሰላም።